ባህሉን ስለምናበለጽገው ነው። ቋንቋውን ስለምናበለጽገው ነው። ማንነቱን ስለምናምንበት ነው። የጠቅላይ ግዛት ፖለቲካ ሲመጣ ግን አማራው ለአራት ቦታ ሲፈረከስ አዲስ identity ዎች formed ይሆናሉ። ወለዬ የሚባል የወሎ ጠቅላይ ግዛት ግዛቱ የሆነ ሌላ ቦታ ቢሄድ አንተ ከወሎ ጠቅላይ ግዛት የመጣህ ነህ፣ ወደዛው ወደ ወሎ ጠቅላይ ግዛት ተመለስ ሊባል የሚችልበት ፖለቲካ፣ የራሱን ግብር የሚሰበስብ፣ በጀት ሲያንሰው ከፌዴራል መንግስቱ የሚጠይቅ የወሎ ጠቅላይ ግዛት አዲስ identity፣ ወለዬ የሚባል አዲስ identity formed ይደረጋል። ምክንያቱም በአፋድ ውስጥ ቋንቋና ማንነት ለፌዴራል አወቃቀሩ አስፈላጊ ስላልሆኑ አማርኛ ቋንቋ የሚናገረው ወሎ ውስጥ ያለው የወሎ አማራ በጉልበት እዛ ካለው ከአርጎባው፣ ከኦሮሞው፣ ከምናምን ጋር አዲስ ወለዬ ማንነት ይፈጥርና ቋንቋና ማንነት irrelevant እየሆነ ይሄዳል ማለት ነው። ይሄ ሲሆን ምን ይሆናል? አዲስ የሚፈጠረው ማንነት አዳዲስ ታማኞችን ማፍራት ይጀምራል። እኔ ወለዬ ነኝ፣ እኔ ጎንደሬ ነኝ፣ እኔ ሸዋ ነኝ፣ እኔ ጎጃም ነኝ የሚል ለአዲስ ማንነቱ ታማኝ የሆነ ማህበረሰብ ይፈጠራል። ይሄ ማህበረሰብ politicized የሆነ ማህበረሰብ ነው። ለምን? በፖለቲካ ላይ የጎጃም እዝ፣ የጎጃም ጠቅላይ ግዛት ህዝብ በፓርላማ ሲሄድ ጎጃሜ ሆኖ ነው የሚሄደው። የጎንደር ጠቅላይ ግዛት ህዝብ ፓርላማ ሲሄድ ጎንደሬ ሆኖ ነው የሚሄደው። እኔ ጎንደሬ በጀት አነሰኝ ብሎ ነው እጁን የሚያወጣው ፓርላማ ውስጥ። እኔ ሸዋዬው በጀት አንሶኛል፣ እኔ ወለየው በጀት አንሶኛል፣ የወሎ ህዝብ ተገፋ፣ የጎንደር ህዝብ ተገፋ፣ የጎጃም ህዝብ በጀት አነሰው፣ የጎንደር ህዝብ የወሎን ህዝብ በመሬት ገፋ፣ የወሎ ህዝብ የጎንደርን ህዝብ በመሬት ገፋ ምናምን የሚል አዳዲስ ትርክቶች ይዘህ ነው የምትመጣው። Natural ነው ይሄ። ምንም ሌላ አዲስ ፖለቲካ የለም። ኦሮሞን ነገ 10 ቦታ ብትበጣጥሰው 10 አይነት ፍላጎቶችና 10 አይነት የመሬት ግጭቶች ነው የሚነሱት። አርሲና ወለጋ፣ ቱለማና ሜጫ ዛሬ የማይዋጉት በኦሮሞ ማዕቀፍ ስር አንድ ስለሆኑ ነው። ሜጫና ቱለማ፣ ሜጫና ቱለማ ብለህ ብትከፍላቸው በፖለቲካ የሜጫ ክልል ይሄ ነው፣ የቱለማ ክልል ይሄ ነው፣ የሜጫ ጠቅላይ ግዛት ይሄ ነው፣ የቱለማ ጠቅላይ ግዛት ይሄ ነው ብትለው automatically በስልጣን በመሬት ምናምን መዋጋት ይጀምራሉ። Simple ፖለቲካ ነው የምናገረው። ነገ በጠቅላይ ግዛት አማራውን ከሸነሸንከው ቁጭ ብለህ ጎጃምና ጎንደርን ታዋጋለህ፣ ሸዋና ወሎን ታዋጋለህ። በድንበር ገፋኸኝ፣ በፌዴራል ውክልና በምናምን እንደ ሌላ ብሔር የሚተያዩ ማህበረሰቦች ነው የምትፈጥረው። አዲስ ማንነት ነው የምትፈጥረው። ይሄ አዲስ ማንነት ለራሱ ታማኝ ነው። ከአሁኑ እኮ ለጎንደሬነት ታማኝ የሆኑ የጎንደር ልጆች እያየን ነው። ለጎጃሜነት ታማኝ የሆኑ የጎጃም ልጆች እያየን ነው። ይሄን politicized አድርገህ መስመር አስምረህ የክልሉን ሕግ አጽድቀህ ምናምን ስትሰጣቸው ጎንደሬ የሚባለው ማንነት flourish እያደረገ ነው የሚመጣው። ግልጽ ፖለቲካ፣ የጠቅላይ ግዛት ፖለቲካ የጦርነት ፖለቲካ ነው። በአማራው ውስጥ የማያቋርጡ ቅራኔዎችን የሚፈጥር ጦርነት የይገባኛል ምን ምን ላይ መሬት፣ ባህል፣ resource ብዙ ነገር ላይ የይገባኛልነት ጥያቄ የመናናቅ፣ እንኳን ዘንቦብሽ እንዲሁም ጤዛ ነሽ ይላል። አሁንም በሆነልን እንደ አማራ ቆመን አሁን እንኳን በሆነልን ማለት ነው። ቴድሮስ ሪዮት ምን ይላል? እኔ በነገራችን ላይ እነ ቴድሮስ ሪዮት ምናምን ሁሉ ያማከሯቸው ነው የሚመስለኝ። የወያኔ አንዱ ጥፋቱ ይላል ይሄንን ለትግራይ ጠንቅ የሆነ ካንሰር ክልል አማራ የሚባል ክልል መፍጠሩ ነው ይላል። አማራን ጎጃም፣ ጎንደር፣ ሸዋ፣ ወሎ አድርጎ መበተን ነበረበት። ይሄ ስህተታችን ዋጋ አስከፈለን ይላል። ቴድሮስ ሪዮት እንደዛ ነው የሚለው። ካንሰር ክልል ብሎ ነው የሚጠራው። ይሄ ካንሰር ክልል አለ መፍረስ ነበረበት ይላል። So ይሄ ካንሰር ክልል መፍረስ ከነበረበት አሁን አፋድ መጥቶ እያፈረሰልህ ነው። ግልጽ የሆነ ስነ ልቦናውን እያፈረሰው ነው። አዳዲስ ጥያቄዎች እየተመጡ ነው። ይሄ መሬት የኔ ነው የሚል ቋንቋ እያለማመዱን ነው። በሱ provoked ሆኖ ደግሞ ራሱን protect የሚያደርግ ሌላ አካባቢያዊ ማንነት ውስጥ የሚገባ አካል እየተፈጠረ ነው። እንደ ጎጃም ጠቅላይ ግዛት ሆነህ ሌላውን ካጠቃህ እንደ ሸዋ ጠቅላይ ግዛት ሆኖ ራሱን defend ያደርጋል። እንደ ጎንደር ጠቅላይ ግዛት ሆነህ ጎጃምን ካጠቃህ ባህር ዳር የኔ ነው ካልክ እንደ ጎጃም ጠቅላይ ግዛት ሆኖ ራሱን defend የሚያደርግ ማህበረሰብ ይፈጠራል።
አፋዴ ይህንን ነው እየፈጠረ ያለው። የጠቅላይ ግዛት ፖለቲካ በግልጽ አምጥተው አፍርጠውልናል። ምን እንደምናስመስል አይገባኝም። አሁን መምረጥ ነው። ክፍለ ሀገር ነው የምትፈልገው፣ ጠቅላይ ግዛት ነው የምትፈልገው? አማራውን ከፋፍለህ ይሄ ጸበል የኔ ነበር፣ ይሄ ጸበል የኔ ነበርክ እያልክ በቆራጣ መሬት በጉድጓድ በደብር ምናምን ስትዋጋ መኖር ነው የምትፈልገው ወይስ ምንድን ነው የምትፈልገው? አሁን በተለይ እኔ ይሄ አሁን አንተ ምንድን ነው ይሄ ዳግም የምትባለው ጀርመን ላይ ቁጭ ብለህ እንዲህ አይነት ቆሻሻ ዛቻ አትዛት። እና እኔ ብዙ ዛቻዎቻችሁ record ተደርጎ ምናምን የሆነ ህግም ጋር የገባለ እንዲሁ ወገኖቼ ናችሁ እያልኩ ነው ብዙ ጨክኜ የማልሄደው። አትባልጉ ለማለት ነው። ምንም ራስን በቅጡ የማታስተዳድር መሀይሙላ ማለት ነው። ዝም ብለህ በቃ እንደ ግሪሳ ተከምረህ ሁሌ ትዝታለህ እና አቁም። ለአንተ ጥሩ አይደለም። ሌሎች ሰዎች የሆነ ነገር ቢሞክሩ እንኳን አንተ ስትዝት ያው እንደዚህ አሁን screenshot ይደረጋል ምናምን እና ጥሩ አይደለም ለአንተ። ነገ ማትወጣ እንደምትጎርረው አይደለም። እዚህ ለመምጣት በሱዳን በሊቢያ ምናምን አፈርድሜ ግጠ ምናምን ነው የምትገባው አይደል? መኖር ስለምትፈልግ ነው በሱዳን በሊቢያ አፈርድሜ ግጠህ የምትገባው። ምን በ plane አትመጣም። አብዛኛ ያው ስለማቅ ነው የምናገረው። እና እዚሁ ምናምን እግዚአብሔር የሰጠህን የካርቶን ሸከማ የሚሆን ምናምን እየሰራ ስራ ክቡር ነው። በቃ ቤተሰብህን ምናምን እንትን እያል ዝም ብለህ ሰው ላይ አትዛት ለማለት ነው። አትዛት። ይህን ቆሻሻ ነገርህን አቁም። ብዙ tolerate አደርጋችኋለሁ። አንዱ ማንሃይም ቁጭ ብሎ እገልሃለሁ ምናምን ብሎ ከነ ፎቶ ከነ ስሙ ምናምን ቁጭ ብሏል አለ screenshot ምናምን አድርጌው። እኔ ወገኖቼ ስለሆናችሁ እንደው ለተገቢ ጥንቃቄ ፖሊስ ጣቢያ ምናምን የገቡ ሊኖሩ ይችላሉ እንጂ ጨክኜ እንኳን እናንተ ላይ የሆነ አንድ እርምጃ ሂጄ የሆነ ነገር እንድትሆኑ ያ ዳንኤል የሚባል ደንቆሮ እዚህ እኔ ከተማ ሆኖ ምናምን ዛቻ ይዝታል፣ ቀድተው ይልኩልኛል። እሸቱ የሚባል ሰው ይዝታል። ወንድማችንን እንዴት ነው take care አረጋችሁት? እረፉ እያልኳችሁ ነው። እረፉ እየነገርኳችሁ ነው። እኔም ማጨማልቃችሁ ወገኖቼ ናችሁ። ምንም ቢሆን እናንተን ጥብቅ በሆነ አገር ሕግ ላይ ነው የምኖረው እና እናንተን busy ገንዘቡም አለኝ፣ resource ኡም አለኝ፣ አቅሙም አለኝ እያንዳንድህን ልክ ለማስገባት በቂ የዛትከው ምናምን ዛቻ በበቂ ፋይል የተደረጋለኝ። እረፉ ወይ የምታረጉትን አርጉ። ዛቻችሁም ይሰለቻል እኮ። ዝም ብለህ መተህ እንዲህ ትዝትና ነገ በሆነ አጋጣሚ የሆነ ነገር ቢፈጠር ቁጥር አንድ ተጠርጣሪ አንተ ነህ የምትሆነው። ይህን የለምፐን ፖለቲካን እረፍ፣ እየነገርኩ ነው። ፖፑላሬ አንተ እንኳን ተው፣ አንተ ያው ጉራጌ ነህ፣ የከሰርኩ ጉራጌ። የሚያሳዝነው ያው እናንተን የሚሰማ አማራ መሆኑ መኖሩ ምናምን ነው። አሁን ምን ክሪስቶፈር ጆሹዋ ምናምን ዝም ብለህ አንድ ፎቶውን እንኳን መለጠፍ ያልቻልክ ሰው ገላለሁ ምናምን ስትለው የመጨረሻ ታስቁኛላችሁ ስታወሩ ራሱ ማለት ነው። እና አብዛኛው even በቅጡ የማይግባባ፣ ነጭ ሳይ እጁን ወደኋላ አድርጎ የሚንበረከክ ምናምን almost የለማኝ ያህል የሚኖረው ምናምን እኮ ነው የሚዝተው። የሚያሳዝነው እኮ እሱ እኮ ነው። ራሱን እንኳን በቅጡ የማያስተዳድር። አሁን ወጥቶ እንዲህ ሲያወራ ምናምን ሰው ይመስላል። በወር እኔ እንዴት እንደሚበቃቸውም አላውቅም። 300 400 ብር ከመንግስት እየተረዳ የሚኖር፣ አንዳንዱም ስራ ቢሰራ ከ1300 ብር ምናምን ያለፈ ደሞዝ የሌለው፣ ያው የቤት ኪራይ የሆነ ጨርጫሳ ቤት ውስጥ 500 600 ብር ከፍሎ ከኖረ ከዛ ደግሞ ይወልዳል። ሲወልድ ደግሞ 200 300 ብር child support ይከፍላል ምናምን እና ከወር እስከ ወር እኮ ሩዝ ምናምን እየበላ የሚኖር በቃ በጣም የሚገርም እኮ ነው። እና አርፈህ ህይወትህን ለውጥ፣ ተማር፣ ዝም ብለህ አትወጣጠር። ፖለቲካ ሀሳብ ነው፣ መብታችን ነው ሀሳብ መግለጽ። እንግዲህ እስካሁን አላቆማችሁንም። ለምን ራሳችሁ እንደምታዋርዱ አይገባኝም። እና ትንሽ ተረጋጉ ለማለት ነው። እንደው ስላየሁ ነው እንዲህ አንዳንዴ ስትወራጭ ምናምን ስለማይ be careful ለማለት ነው። እረፍ። ይሄ እዚህ ሀገር በጣም ጥብቅ የሆነ የህግ ሀገር ነው እና እኔ በጣም ስለምወዳችሁ፣ አማሮች ስለሆናችሁ፣ እንደው ከነነውራችሁም ከነምናምናችሁም ብዙ ነው tolerate ማድረጋችሁ። በመልክ የምትታወቁ ሰዎች ምናምን ሰው ላይ አውሮፓ ላይ አይዛትም። የጠላት sentiment ስለሌለኝ እንዲሁ ዝም ብዬ አልፋችኋለሁ እና ከቻላችሁ እረፉ በቃ፣ ወይ ድምፃችሁን አጥፍታችሁ የምታደርጉትን አድርጉ። እኔ ምን እጄ ላይ ያለው በቃ አንድ ላፕቶፕ ምናምን ይኸው እንደምታዩት screen ከፍቶ ማውራት ነው ፖለቲካ ላይ። ምንድነው የሚያስፈራችሁ? የእናንተን ድንቁርና እንደ ህዝብ ይዘን ስጠፋ፣ በተለይ ይሄ የጎንደር ጠቅላይ ግዛት ምናምን ብለህ የመጣኸው በደንብ አድርጌ ነው የምነግርህ፣ በግልጽ ማለት ነው። ይሄ የጌታ አስራደ ቡድን የሴራ ቡድን ነው። ራሱንም ይዞ ይጠፋል፣ አማራንም ይዞ ይጠፋል። በግልጽ ነው የምነግርህ። አማራው አይኑን ገልጦ ይህን ቡድን ማየት አለበት። በግልጽ ነው የምናገረው። የጠቅላይ ግዛት ፖለቲካ በአጠቃላይ በአማራው ውስጥ አዳዲስ ማንነቶችና አዳዲስ የ resource የቁስ መቀራመት ጥያቄዎች ይዞ ነው የሚመጣው። አንድን ethnic group፣ አንድ ቋንቋ የሚጋራን ብሔር ወደ ተለያዩ አውራጃዎች በመበተን regional federalism የሚመስል የጠቅላይ ግዛት system ይዞ ይመጣል። አደጋው ምንድን ነው? Socio cultural ነገራችንን ይበትናል። አዳዲስ የተፈጠሩት ማንነቶች የጎንደሬ፣ የሸዋዬ፣ የጎጃሜ፣ የወለዬ ማንነቶች እርስ በርስ ተፋላሚ ሆነው ይመጣሉ፣ ተፎካካሪ ሆነው ይመጣሉ። በቁስም በመሬትም በ resource ም በታሪክም በምንም ድሮ የጋራ ጀግኖቻችን የምንላቸው የጋራ ጀግናዎቻችን መሆን ያቆማሉ። በጠቅላይ ግዛት እዝ ፖለቲካ ስትመጣ፣ በጠቅላይ ግዛት ፖለቲካ እዝ፣ sorry የምለው አፌ ውስጥ እሱን ስለለመድ ነው። Internal fragmentation ይፈጥራል። የብሔሩን አንድነት ያዳክማል። በጊዜ ሂደትም አማራ የሚባለው ማንነት ከሰዎች ትውስታ ውስጥ እየተፋቀ በየቀኑ በሚዘፈንለት፣ በጀት ባለው፣ ራሱን ሰብስቦ በሚኖረው በፖለቲካዊ ማህበረሰብ ይተካል። ጎንደሬነት አማራነትን ይተካዋል። So fragmentation ይፈጠራል። Ethnic unity ያችን፣ አማራዊ አንድነታችን ይበተናል። አንድን ethnic group ወደ ብዙ ማንነቶች የመበተን ሂደት ነው የጠቅላይ ግዛት ፖለቲካ። አማራ የሚባለውን የብሔር ማንነት ወደ ተለያዩ ማንነት ብዝሃነት አድርገህ መበተን ማለት ነው። So collective የሆነውን ፖለቲካዊ ተጽዕኗችንን ያሳንስብናል፣ bargaining power ኣችንን ይቀንስብናል አይደል? እኛ እንደ አማራ ሆነን collectively political influence ኣችን ትልቅ ነው በኢትዮጵያ ውስጥ አሁን እንደመጣለን። እንደ ጎንደር ጠቅላይ ግዛት፣ እንደ ጎጃም፣ እንደ ሸዋ፣ እንደ ወሎ ጠቅላይ ግዛት ስንመጣ collectively ያለን የፖለቲካ ተጽዕኖ ይደቃል። Bargaining የሰጥቶ መቀበል ተጽዕኖ የመፍጠር ነገራችን ምናምንም አብሮ at national level ይወርዳል። በሌላ መልኩ በ ethnic ኩ መሃል division ይፈጥራል። Regional rivalries ይፈጠራሉ። ይህን ተናግረን ነገ ቀድተኸው ስትታኮስ እየሰማኸው ትታኮሳለህ። Regional rivalry ይፈጠራል። የጎጃም አስተዳዳሪ፣ የጎንደር አስተዳዳሪ፣ ከጎንደር ጠቅላይ ግዛት ጎጃም ጠቅላይ ግዛት ስትገባ የህግ ለውጥ ሁሉ ሊያጋጥምህ ይችላል። Regional rivalries ይፈጠራሉ። Ethnic ኩን unify አያደርግም። አዲስ ማንነቶች እየተፈጠሩ ይመጣሉ። በሚፈጠሩት አዲስ ማንነቶች መሃል competition ይመጣል። Conflict and competition between sub regions። በ region ኑን ወደ sub region ነው የምትለዋውጠው አይደል? ወደ ጎንደር ጠቅላይ ግዛት፣ ጎጃም ጠቅላይ ግዛት ስትል ተፎካካሪ ክልሎች ነው የምትፈጥረው። ተፎካካሪ ጠቅላይ ግዛቶች ነው የምትፈጥረው። ልክ እንደ ሌሎች ከሲዳማ ጋር፣ እንዲያውም ከሲዳማ ጋር border ስለማትጋራ ትዝም ላይልህ ይችላል። ይሄ ግን ድንበርም ስለምትጋራ በ resource ጭምር ልትጣላ ትችላለህ። Competing ትሆናለህ ማለት ነው። Okay፣ competing የሆነ ማህበረሰብ resource ላይ፣ political representation ላይ ሁልጊዜ የአንተ ሰው ወደ ስልጣን እንዲመጣ ትመኛለህ። አሁን አማራው ነው ወደ ስልጣን እንዲመጣ የምንመኘው አይደል? በአፋድ ግን ሲሆን ምንድን ነው?
በ resource compete የሚያደርጉ ማህበረሰቦች ይፈጠራሉ። በፖለቲካ representation compete የሚያደርጉ ማህበረሰቦች ይፈጠራሉ። በኢኮኖሚ compete የሚያደርጉ ማህበረሰቦች ይፈጠራሉ። Internal conflict ይፈጠራል። እርስ በርስ ውጊያ ነው፣ እየነገርኩ ነው በግልጽ። Dispute ይፈጠራሉ ታሪክ ላይ፣ dispute over historical claims። ይሄ ታሪክ እኔን አይመለከተኝም። ይሄ ታሪክ እኮ እንደዚህ ነበር፣ የዚህ አውራጃ ገዢ እኮ በዚህ ወቅት እንዲህ አድርጎኝ ነበር። አሁን እኔ የሸዋ ጠቅላይ ግዛት እዝ ነኝ። የገሌ አውራጃ እኮ መሪ በዚህ ወቅት እንዲህ አድርጎኝ ነበር። Historical disputes ይፈጠራሉ። Okay, historical claims አሁን እንኳን የሚያቆጠቁጡትን ከድንቁርና መቆጣጠር አልቻለም። Administrative boundary ው tension ይፈጥራል። Tension escalate እያደረገ ይመጣል። ገፋኸኝ ገፋኸኝ፣ ያ መሬት የኔ ነበር፣ የኔ ነበር። በ1970 ይሄ መሬት የኔ ነበር። አይ በ1900 ደግሞ የኔ ነበር። አይ በ19 ምናምን በ1270 እኮ Solomonic dynasty ነው የመሰረትነው። በአስራ ምናምን እኮ በስምንተኛው century እኮ አክሱም empire ሲዳከም ነው ወደ ታች የወረደው ምናምን እያልክ ወደ ኋላ ታሪክ እየመዘዝክ እየመዘዝክ historical dispute tension ትፈጥራለህ። የ border tension ትፈጥራለህ። በታሪክ እርስ በራሱ የሚነቋቆር ማህበረሰብ ትፈጥራለህ። ሌላ ምን ትፈጥራለህ? Identity crisis ነው የምትፈጥረው። አማራነት አለ ብሎ ሲያምን የነበረ ህዝብና በሸዋ ጠቅላይ ግዛት እዝ ሸዋዬ ሆኖ አሁን የሚመጣ ማህበረሰብ፣ ለሸዋዬ የሚቆጠቆር፣ ለሸዋዬ ጠቅላይ ግዛት የሚቆረቆር፣ ለሸዋዬ በጀት የሚያስይዝ አዲስ ማንነት የፈጠረ፣ ለአዲሱ ማንነቱ loyal የሆነ፣ አማራው የሚባል ማንነቱ politicized ሆኖ ጠረጴዛ ላይ የሌለው፣ በጊዜ ሂደትም ሊረሳና ሊተካ የሚችል ማንነት እየሆነ ስለሚመጣ የጠቅላይ ግዛት እዝ ፖለቲካ automatically አማራነትን እየተካው ነው የሚመጣው። ስለዚህ ምን ይሆናል? Identity crisis ይፈጠራል። በአጭር ጊዜ ታሪካችንን፣ ህልማችንን፣ ቅዠታችንን፣ ሁሉን ነገር በአማራነት ዙሪያ ላይ ነው የገነባነው። ዛሬ ላይ all of a sudden ተነስተህ አማራነት የስነ ልቦና ማንነት ነበረ። አሁን አዲስ የምንፈጥረው የፌዴራላዊ ስርዓት የኢትዮጵያ ፌዴራላዊ ስርዓት አባል ሀገራት፣ አባል ክልላት፣ አባል ጠቅላይ ግዛቶች ምንድን ነው በማስተዳደር ምቹነት፣ በኩታ ገጠምነት፣ በስነ ልቦና ምናምን ብቻ ነው እንጂ linguistic ማንነትንና ቋንቋን እንደ element አልወስድም ስትል የሚፈጠረው ምንድን ነው? Identity crisis ነው የሚፈጠረው አይደል? Completely identity crisis ይፈጠራል። የአማራ ማንነት እየተዳከመ ይመጣል። በጊዜ ሂደት የወሎ የወለዬ ጠቅላይ ግዛት ማንነቶች የአማራ ማንነትን እየተኩ ይመጣሉ። አማራነት አይቀነቀንም። ምክንያቱም የሚያስተሳስረው የፖለቲካ ማህበረሰብ ስለሌለ psychological impact ም ይኖረዋል። Identity crisis ም ይፈጠራል። ሰዎች ትልቁን ማንነታቸውን እንዲያጡ ይደረጋል። As a political entity dysfunctional ይሆናሉ። ስለዚህ administrative divisions እየተፈጠሩ ይመጣሉ። Regional loyalties እየገነገኑ ይመጣሉ። ለጎንደር ጠቅላይ ግዛት እዝ ታማኝ የሆኑ ሰዎች፣ ለጎጃም ጠቅላይ ግዛት እዝ ታማኝ የሆኑ ሰዎች፣ የእግር ኳስ ቡድኖች more ይሄንን frame እያደረጉት ይመጡና የሌላ ብሔር ቅርጽ እየያዘ መጥቶ አማራነት ከ memory ከትውስታ ይፋቅና competitive ትሆናለህ ማለት ነው። Okay፣ የጠቅላይ ግዛት እዝ ፖለቲካ ይሄ ነው። በቃ አለቀ። ሰነድ ቀርጾ መጥቷል። አፋድ የጠቅላይ ግዛት እዝ ፖለቲካ ነው ይዞ የመጣው። የጠቅላይ የፌዴራሉ አባል ክልሎች ወይም የጠቅላይ ግዛቶቹ እንዴት እንደሚፈጠሩ፣ በምን መስፈርት እንደሚፈጠሩ ምናምን አፋድ ነግሮናል። ምንም ብዥታ በሌለው መልኩ ነው የነገረን። አራት መስፈርቶችን፦ ለልማትና ለአስተዳደር አመቺነት፣ የህዝብ አሰፋፈርና ፍላጎት፣ የታሪክና የስነ ልቦና ትርክት፣ የመልክዓ ምድር አቀማመጥ። Linguistic ቋንቋ አማርኛ ላወራህ አላወራህ፣ ለጉራጌው የምትቀርብ ከሆነ ከጉራጌው ጋር ያጭቅሃል፣ ለትግሬው የምትቀርብ ከሆነ ከትግሬው ጋር ያጭቅሃል። በቃ አለቀ። የአፋድ ፖለቲካ ይሄ ነው። ይሄ ለምን ያጋጥመናል? ይሄ የሚያጋጥመን ምን አይነት ችግር ያጋጥመናል? በዚህ ውስጥ የኦሮሞ ፖለቲካ unity ውን ገንብቶ የጨረሰ ነው፣ ወጥ የሆነ ነው። ብትበትነውም ተመልሶ ሊሰበሰብ ይችላል። የአማራው ግን manipulate ያደረጉት ኃይሎች ብዙ ስለሆኑ፣ ኢትዮጵያዊነት ከአማራነት እኩል ስለተሸጠለት ለ divide and rule ፖለቲካ ያጋጥመናል። Divide and conquer ያደርጉናል። አሁን ጠቅላይ ግዛት እዝ ፖለቲካ እንኳን implement አድርገ ነው መሬት ላይ አሁን ባለው ደረጃ ለአብይ አህመድ ጥሩ መጫወቻ ኳስ ነው የሰጠው። ከዚህ በኋላ አብይ አህመድ ክልሉን ጥሎልህ ይወጣል። የጠቅላይ ግዛት ፖለቲካን ይዘህ መጥተሃል። አንዱን favor አድርጎ ያስጠጋል። Favor ላደረገው በትንሽ ያስታጥቃል። ከዛ በኋላ ተለጣለጥ ነው፣ እንደ ልብ ትዋጋለህ። ኃይል ሲያንስ ለዛኛውም መሳሪያ ትንሽ ይሰጠዋል። ሁለቱን እየለያዩ የተለያዩ ነገር ይነግራቸዋል። አይ እኔ እኮ ጎንደርን ጠቅላይ ግዛት እዝ አድርጌ ባህር ዳርን ጠቅልዬ ልሰጣችሁ ፈልጋለሁ። አይ እኔ እኮ ጎጃም እንደዚህ ላደርግላችሁ ፈልጋለሁ ምናምን እያለ የፖለቲካ ቁማር ነው አብይ አህመድ የሚጫወትብህ ማለት ነው። በዚህ ሰዓት የጠቅላይ ግዛት ፖለቲካ ይዞ መምጣት ማለት በአማራ ፖለቲካ ውስጥ suicidal ነው፣ ደደብነት ማለት ነው። በአጭሩ ምን ይሆናል ስንጠቀልለው፣ regional elites ይፈጠራሉ፣ localized nationalism ይፈጠራል። Local nationalism የጎንደሬ ብሔርተኝነት ነው የጠቅላይ ግዛት እዝ በነገራችን ላይ። So localized የሆኑ nationalism ኦች ይፈጠሩና unity ው fragile ይሆናል፣ ማንነት ይፈርሳል፣ ባህሎች አጨቃጫቂ መሆን ይጀምራሉ። Linguistic heritage ኦች እየጠፉ ይመጣሉ። Economic disparities ይፈጠራል። ያ economic disparities ያን መሬት ብሎ የመመኘት አይነት ነገር ይፈጥርና አማራውን አንድ ከሆነ ማህበረሰብ፣ ወንድማማች ከሆነ ማህበረሰብ ወደ competitive የሆነ የፖለቲካ competing የሆነ የፖለቲካ actor ያደርጋቸዋል ማለት ነው። ስለዚህ ሁሉም ራሱን ሊያወጣ በቻለው አቅም መሬቱን የማስፋት ፖለቲካ ይሰራል ማለት ነው። Localized የሆኑ local nationalism ኦች ስለሚያቆጠቁጡ ትንሽ ቆይተው ወደ ማንነት ስለሚቀየሩ ይሄ የፖለቲካው nature ነው። Local የሆኑ ማንነቶች local nationalism ፈጥረህ politicized አድርገህ ዘፍነህላቸው አሸብርቀሃቸው በጀት ይዘህላቸው እንደ ማንነት የምትጠብቀው territory እና border አበጅተህላቸው ነገ ማንነት ሆኖ competing ማንነት ሆኖ ነው የሚወጡት። At the end of the day እንደ እንትኑ ነው። መጨረሻ ላይ ወደ secessionist movement ሁሉ ሊያድግ ይችላል። ቆዳ ስፋቱ ብዙ ከሆነ፣ እኔ በቂ resource አለኝ ካለ፣ የወልቃይት የሰሊጥ መሬት እኔን ይበቃኛል፣ ጎንደር እኮ ተንቀባራ መኖር ትችላለች ምናምን የሚል፣ even ለአብይ አህመድ ጎንደር ወልቃይትን ይስጠው አይስጠው ስለማይታወቅ፣ ይሄ በባህር ዳር ዙሪያ ምናምን ያለ ጭቅጭቅ፣ ምንድን ነው በአባይ ተፋሰስ ዙሪያ ፕሮጀክት ቀርጾ መኖር እችላለሁ ምናምን የሚል ማህበረሰቦች እየተፈጠሩ ይመጣሉ። ይሄ at the end of the day intra ethnic conflicts ይፈጥራል። በብሔር ውስጥ ብሔሩ ወደ subdivision ይቀየርና ወደ mini ethnic groups ይቀየራል። ይሄ intra ethnic conflict ይፈጥራል። የተለያዩ region ኦች ስለሚፈጠር የአንድ ብሔር አባል ሆነው የአንጃ ጦርነት ይፈጠራል ማለት ነው። ልክ ሶማሌ ውስጥ እንደምታየው ሶማሌ አንድ ማህበረሰብ ነው፣ አንድ ህዝብ ነው። በጎሳ ምናምን ተለያይቶ ነው የሚፋለጠው። ምንም የተለየ ነገር ዓለም ባለፈበት ነው የምናልፈው። Political fragmentation ይፈጠራል። Interethnic conflict ይፈጠራል። Regional competition ይፈጠራል። Weak የሆነ representation ምናምን እንዲፈጠር ይደረጋል። ይሄ ግልጽ ነገር ነው እንግዲህ የምንናገረው። በታሪክስ ለምሳሌ አንድ ምሳሌ ልጨምርላችሁና በታሪክ ምን አጋጥሞናል? በታሪክ ራሱ ይሄ ethnic federalism ን ወደ regional federalism ስናመጣቸው በቂ የታሪክ ተሞክሮች አሉ። ለምሳሌ ኩርድ በኢራቅ፣ በሶሪያ፣ በቱርክ፣ በኢራን ይኖራል። ምንም እንኳን ትልቅ ህዝብ ቢሆንም ቱርኮች በታሪክ እርስ በራሳቸው ተዋግተዋል። በመሬት መቀራመት ማለት ነው። ኩርዶች የተበተኑት ሌሎች በጦርነት ምናምን ስላሸነፏቸው ስለበለጧቸው ምናምን ብቻ አይደለም፣ ሳይሞቅ ፈላ ሆነው ነው። ልክ እንደኛ ምናልባት እስክንድር የሚባል የፖለቲካ elite፣ ጌታ አስራደ የሚባል የፖለቲካ elite ያው በዛ በተረገመ ዘመን አፍርተው ይሆናል። እነሱ ሳይሞቅ ፈልቶባቸው ነው። So አንድ ethnic የሆኑት ኩርዶች ዛሬ ላይ በአራት በአምስት ሀገር ተበትነው የሚኖሩት historically በሰሩት mistake ነው። እርስ በራሳቸው ተዋግተዋል። የኢራቅ ኩርዲስታን ምንድን ነበር የሚባለው ፓርቲው አስታውሱኝ። KDP ነው ምናምን የሚባል፣ Kurdistan Democratic Party የሚባል ነበረው። Patriotic Union of Kurdistan የሚባል ነበር፣ PUK ማለት ነው በ1990ዎች። እነዚህ ሁለቱ ለኩርድ ህዝብ ነው የሚታገሉት፣ KDP እና PUK ማለት ነው። በ1990s በ over single territory፣ especially አንድ ከተማ ነበረ ኢርቢል ነው ምናምን የሚባል ማለት ነው። ደም አፋሳሽ ጦርነት ነው ያደረጉት ኩርዶች። በስተመጨረሻ ምን ሆኑ? ምንም መሬት ሳይኖራቸው በሁሉም ዓለም በአራት ሀገር ተበትነው ቀሩ። Exactly የአማራውን አሁን ያለንበትን status ነው የሚያሳየው። አሁን ያለንበት ሳይሞቅ ፈልቶበት ጣና የኔ ነው፣ ባህር ዳር የኔ ነው፣ አማራን ከፈለግን ሰብስበነዋል፣ በስህተት የተፈጠረ ማንነት ስለሆነን በትነዋል ምናምን ሲል፣ well አሁን ላይ ፕሮጀክቱ የኦሮሞ hegemony ነው እና መሬቱም የኦሮሞ ነው የሚሆነው፣ ሀገሪቷም የኦሮሞ ናት የምትሆነው። ሳይሞቅ ፈልቶብህ እንዲሁ ተበትነህ ትቀራለህ። ከኩርድ የተለየ ህዝብ አትሆንም። ኩርድ ዛሬ አራት ሀገር ተበትኖ ይኖራል። በብዙ በስንት ሚሊዮኖች ያለ ህዝብ ነው። ትንሽ ህዝብ እንዳይመስላችሁ። አንደኛው fundamental ስህተታቸው historically እርስ በርስ የገጠሙት ጦርነት ነው። ለዛውም እነሱ ክልል እንሁን ብለው አይደለም። Kurdistan Democratic Party ከ Patriotic Union of Kurdistan በኢርቢል በ city ከተማ ጉዳይ ላይ ምናምን ነው እንግዲህ፣ በማስተዳደር ምናምን ሊሆን ይችላል። ተዋጉ፣ እርስ በርስ ተፋለጡ፣ ደም አፋሳሽ ነበረ ምናምን፣ አፈር ድሜ ይበሉ። ሶሪያ ውስጥ አሉ አይደል ኩርዶች? ከ PKK ጋር የሚገናኘው ሶሪያ ውስጥ ያለው እንደዚሁ ከሌላ group ጋር ምናምን ተዋግቷል። So at the end of the day ኩርዶች ሀገር አልባ የሆኑት በምክንያት ነው። መንቃት ለሚፈልግ አማራ 45 ሚሊዮን ህዝብ ልክ ነው። ትልቅ ህዝብ ነው 45 ሚሊዮን ህዝብ። በነገራችን ላይ አሁን በቱርክ፣ በሲሪያ፣ በኢራን፣ በኢራቅ ምናምን ተበትኖ ይኖራል። ሌላ እስኪ ዝም ብላችሁ አንብቡ መጽሐፍቶችን። አሁን Pashtuns ምን ሆኑ? Pashtuns ትልቅ ብሔር ናቸው። በነገራችን ላይ one of major ethnic የሚባሉ ናቸው። በአፍጋኒስታን እና በፓኪስታን የሚኖሩ ናቸው ፓሽቱን። ፓሽቱን tribal mentality ስለነበራቸው regional rivalries ሆነው እርስ በርስ ይዋጉ ነበረ። አንብቡ ሂዱና ፓሽቱኖች ላይ ምን ደረሰ? ዛሬ ፓሽቱኖች ምን ላይ ናቸው? ይሄ በፓኪስታን እና በአፍጋኒስታን መሀል ያለው border conflict አብዛኛው እነሱን የሚመለከት ነው። እና ፓሽቱኖች ትልቅ ህዝብ ቢሆኑ እርስ በራሳቸው የማይስማሙ ስለሆኑና እርስ በርሳቸው ስለተዋጉ አሁን በአፍጋኒስታን ውስጥም በፓኪስታን ውስጥም በሌሎች ተውጠዋል። ግን እኮ ቁጥራቸው እኮ በጣም significant ነው። ሌላው ሶማሌን መውሰድ እንችላለን። ኩርዶችን አየን፣ ፓሽቱኖችን አየን፣ ሶማሌዎችን መውሰድ እንችላለን። ሶማሌ የአንድ ዘር የአንድ ነገድ ማህበረሰብ ነው። በ1991 ነው አይደል ሶማሌ civil war ውስጥ የገባው፣ እንደ ትላንት ማለት ነው። የሶማሌ civil war የእነሱ ጦርነት ምንድን ነው? የ clan ነው። ልክ አሁን ጎንደር፣ ጎጃም፣ ሸዋ፣ ወሎ ምናምን እንደምትለው አንጃ ትፈጥራለህ። የ clan መሪ የሆነ መቀጣቀጥ ነው። በቃ አለቀ። Factions ናቸው የተፈጠሩት over territory። ሶማሊኛ ነው የሚናገሩት። ባህላቸው ተመሳሳይ ነው። ወጥ ማህበረሰብ ነው። Almost 100% የምትለው ማህበረሰብ የእስልምና እምነት ተከታይ ነው። ሶማሌዎችን እንዲያይተህ በምንም ምንድን ነው ይሄ በቀቢልኛ እንኳን አይለያዩ። አሁን ይሄ Umgangssprache የሚባል አለ አደል? በጀርመኛው፣ በእንግሊዝኛው ምንድን ነው የምትሉ? ቀበልኛ ነው አደለ? ዘዬ፣ የንግግር ዘዬ። አሁን Irish ያለና ወይ እንግሊዝ ያለ ምናምን ሰው ሲያወራ ይለያል አደለ? ቀበሌኛ የራሱ ባህሪ ያለው። ሶማሌዎች እንደሱ አይነት እንኳን የላቸውም። ወጥ የሆነ ማህበረሰብ ነው። ሃይማኖታቸው እስልምና ነው። የአንድ ጎሳ የአንድ ነገድ ማህበረሰቦች ናቸው።
በ clan ተከፋፍሎ ግን over territory ይቀጣቀጣል። Really ጠጋ ብለህ ስታየው አንተም ቡኒ ሶማሌ፣ አንተም ቡኒ ሶማሌ፣ ምንድን ነው የሚያዋጋህ ብትለው መልስ የለውም። ጥጋብ ነው የሚያዋጋው። The same thing happens to Tutsi። ቱሲዎችም ተመሳሳይ ነው። ቱሲዎች በነገራችን ላይ ሩዋንዳ ብቻ የሚኖሩ እንዳይመስላችሁ። ቱሲዎች ሩዋንዳ፣ ቡሩንዲ፣ ዴሞክራቲክ ሪፐብሊክ ኮንጎ ምናምን ይኖራሉ። እና ቱሲዎች በ genocide ከመጨፍጨፋቸው በፊት the Congolese Tutsi የሚባሉ አሉ አደለ? በ factions ተከፋፍለው እርስ በርስ ተቀጣቅጠዋል። ቱሲዎች genocide ከመፈጸሙ በፊት እነሱ ላይ የሩዋንዳው ቱሲ የተወሰነውን rebel ምናምን ይረዳ ነበረ። ማንነታቸው ተመሳሳይ ነው። የሩዋንዳውም ቱሲ፣ የቡሩንዲውም የዲሞክራቲክ ኮንጎውም ቱሲ ተመሳሳይ ታሪክ ያለው ነው። ግን በታሪክ ተከፋፍሎ ተቀጣቅጧል። አንድ ማህበረሰብ ማለት ነው። መጨረሻ ላይ ምን ሆነ? ሁቱ መጥቶ ቱሲውን ጨፈጨፈው። Okay፣ ራስህ ተቀጣቅጠሃል፣ ቀብጠሃል ምናምን ቁጥርን ታሳንሳለህ፣ ትቀጣቀጣለህ። እስቲ ቆይ ደግሞ እኔ መጥቼ ትንሽ ጓል አድርግ ምናምን አለና ሁቱ መልሶ ቱሲውን ጨፈጨፈው። አሁን አማራም ውስጥ ተመሳሳይ ነገር ነው እያየን ያለ ነው የምናየው። የሚያስፈራንን ነው የምንናገረው። ጠግበህ ሳይሞቅ ፈላ ሆነ ባህር ዳር የንትን ነው፣ ጣና የንትን ነው ምናምን እያልክ እየተወራጨ ከኖርክ መጨረሻ ምንድን ነው? ውጊያ ነው መጨረሻ። አሁን ባለው ባንቱ ተመሳሳይ ነው። ባንቱ ቀላል ህዝብ እንዳይመስላችሁ። በኮንጎ ይኖራል፣ በሩዋንዳ ይኖራል፣ በኡጋንዳ ይኖራል፣ በቡሩንዲ፣ በአንጎላ የሚኖር ህዝብ ነው። ምንድን ነው ባንቱ ላይ happen ያደረገው? ባንቱ ራሱ ancestral የሆነው ባንቱ አንድ ህዝብ ነው። በነገራችን ላይ በምስራቅ አፍሪካ፣ በ Central Africa ምናምን የሚኖር፣ ኮንጎን የሚያክል፣ ሩዋንዳ፣ ኡጋንዳ፣ ብሩንዲ፣ አንጎላ የሚኖር ህዝብ ነው። ባንቶዎችም ምንድን ነው በአፍሪካ ውስጥ invisible ያደረጋቸው? በራሳቸው መሀል የተነሳ ጦርነት ነው። እርስ በርስ ቅጥቅጥ አድርገው ነው የተጨፋጨፉት። አንድ ህዝብ ሆኖ ማለት ነው። አንድ ህዝብ ሆነህ የማትዋጋ ከመሰለህ፣ የጥቅም ግጭት፣ የመሬት ጥያቄ፣ የ resource የጥቅም ጉዳዮች ምናምን ማህበረሰቡን እንደ ሌላ ብሔረሰብ act እንዲያደርግ የማያደርገው ከመሰለ የፓሽቱኖችን ታሪክ አታቅም፣ የሱማሌን ታሪክ አታቅም። በርካታ እየነገርን ነው። Slavs ተመሳሳይ ነው። ስላቮች እንደዚሁ እርስ በርስ ተቀጣቅጠዋል። እነሱ እንኳን እንደው በሆነም framework ራሳቸው በረድ ብለዋል። So ምንድን ነው ያነሳሁት? የአማራ ህዝብ ግልጽ ፖለቲካ ነው የምንናገረው። አሁን የምታራምደው የጠቅላይ ግዛት ፖለቲካ automatically ጦርነት ይወልዳል። አካባቢዎች የይገባኛልነት ጥያቄ ይነሳል። ይሄንን golden opportunity አብይ አህመድ exploit ያደርገዋል። እርስ በርስ አንዱን ደግፎ አንዱን አግልሎ እርስ በርስ ያቀጣቅጥሃል። እርስ በርስ መዋጋት ትጀምራለህ። የቁስ ቅርምት ይነሳል። የኢኮኖሚ መቀራመት ይነሳል። አዳዲስ ማንነቶች ከአማራ ውስጥ ይወለዳሉ። እነዚህ ማንነቶች ለአካባቢዎቻቸው loyal ይሆናሉ። ጎንደሬ የሚባሉ፣ ጎጃም የሚባሉ፣ ሸዋ የሚባሉ፣ ወለዬ የሚባሉ ማንነቶች ይወለዳሉ። እነዚህ ማንነቶች local nationalism ን ይፈጥራሉ። Localized የሆነ nationalism የጎንደር ብሔርተኝነት ማለት ነው። Local nationalism የጎንደር፣ የጎጃም ብሔርተኝነት፣ የወሎ ብሔርተኝነት፣ የሸዋ ብሔርተኝነት ማለት ነው። እነዚህ ነገሮች already እየተፈጠሩ ናቸው። አፋድ የጠቅላይ ግዛት ፖለቲካ፣ የክፍለ ሀገር ፖለቲካ ይዞ መጥቶ ያስተዋወቀን ይህንን ነው። ስንጠቀልለው እርስ በራሱ የተቀጣቀጠ ኩርድ በኢራቅ፣ በሴሪያ፣ በቱርክ፣ በኢራን ተበትኖ የሚኖረው ኩርድ በኩርዲስታን ዲሞክራቲክ ፓርቲ እና በ Patriotic Union of Kurdistan በ1990ዎቹ ተበጣጥሶ ባይዋጋ፣ ልክ አሁን አፋድ አማራውን ለሁለት ሰንጥቆ በተለያዩ አንጃዎች አንዳንድ ቦታ የመተኳኮስ፣ አንዳንድ ቦታ ቅልጥ ያለ ጦርነት ውስጥ የመግባት ፍላጎቶች፣ አንዳንድ ቦታ የመደራደር ስሜቶች፣ አንዳንድ ቦታ ትክክለኛ ታጋይ ሆኖ ያለመደራደር ስሜቶች። አንተ ከኩርድ አትለይም። ኩርዲስታን ዲሞክራቲክ ፓርቲ እና Patriotic Union of Kurdistan በአማራው አጠራር ገልብጠህ አፋድና የሆነ ነገር አድርገህ ልታቆመው ትችላለህ። በርዕዮተ ዓለም የተከፋፈለ አማራ እየተፈጠረ ነው። Pashtuns እርስ በርስ ተዋግተው ነው ዛሬ በአፍጋኒስታንም በፓኪስታንም ተጽዕኖ መፍጠር ያቃታቸው። The Somalis የአንድ ጎሳ፣ አንድ ሃይማኖት የሚከተል ህዝብ፣ ሶማሌ በዓለም ላይ 100% ሊባል በሚቻል ደረጃ ሙስሊም የሆነ ማህበረሰብ ነው። አንድ ጎሳ ነው። መልካቸው ተመሳሳይ ነው። በ clan ነው ተከፋፍለው የሚቀጣቀጡት over territory ማለት ነው።
ምንድን ነው ምክንያታችሁ ብትላቸው፣ ቱሲስ በኮንጎ፣ በብሩንዲ፣ በሩዋንዳ የሚኖረው ቱሲ እርስ በራሱ ተጨፋጭፎ ተጨፋጭፎ መጨረሻ ላይ ሁቱ መጥቶ ጨፈጨፈው። መጀመሪያ ግን ሁቱ ሳይጨፈጭፈው በፊት እርስ በራሱ ነው የተጨፋጨፈው። ለምን? ቡኒ ቱሲ ከቡኒ ቱሲ ምንድን ነው የሚያዋጋው? ራሱን እንደ ርዕዮተ ዓለም እኔ የሩዋንዳ ቱሲ ነኝ፣ እኔ የቡሩንዲ ቱሲ ነኝ። In fact በጣም የተጨፋጨፉ ዲሞክራቲክ ኮንጎ ውስጥ፣ DR፣ Democratic Republic of Congo ውስጥ የሚኖረው ነው የተጨፋጨፈው። ይህን ተሞክሮ እየነገርን ነው። የባንቱም ተናገረ። Same thing። ባንቱ ትልቅ ማህበረሰብ ነው። በአንጎላ፣ በብሩንዲ፣ በዩጋንዳ፣ በሩዋንዳ፣ በኮንጎ ይኖራል። እርስ በራሱ ተቀጣቅጦ ራሱን ያዳከመ ማህበረሰብ ነው። አማራውም ተመሳሳይ ነው። ለአንተ የተለየ ህግ አይመጣልህም። ለአንተ ጠቅላይ ግዛት ሆነ ስትቆም የጠቅላይ ግዛቱ ጠበቃ፣ local የሆነ nationalism መስራች፣ ለአዲስ ማንነት ተንበርካኪ፣ ለአዲሱ ማንነት loyal ሆነህ ነው የምትመጣው። አማራዊ ማንነትህን እንዲያውም ለአዲሱ ማንነት አደጋ እንደሆነ ነው የምታየው። ምንም ቢያቀርህም ይህንን ነግሬህ እኔ የሰላም እንቅልፍ ነው የምተኛው። ከመሰናበቴ በፊት ለሀይሚ ዕድል እሰጠዋለሁ እንዲናገር። ግን ዛሬ ሙሉ ፕሮግራሜ ከአራቱም የአማራ አካባቢ ጠቅላይ እዝ ምንድን ነው ብዬ ነው የጠየኳችሁ። በቅጡም የሚያብራራው ሰው የለም፣ ጥቅሙንም የሚያስረዳኝ ሰው የለም። ጠቅላይ እዝ ብለህ በመምጣት ምንድን ነው የምታተርፈው? አናሳ minority ከመሆን ውጭ። ይሄን toxic የሆነ ፖለቲካ አፋድ በሰነድ ይዞ መጥቶ አማራውን ሊከፋፍል already አማራውን በሰነድ አፍርሷል። የዜጋ ፖለቲካ ነው የምፈልገው፣ የግዛት የጠቅላይ ግዛቶችና የክፍለ ሀገሮች ነው። ጠቅላይ ግዛቶች የሚመሰረቱት በአራት መስፈርት ነው። በልማት ለአስተዳደር አመቺነት፣ የህዝብ አሰፋፈርና ፍላጎት፣ የስነ ልቦናና የመልክዓ ምድርን በተመለከተ ግዛቶች፣ ጠቅላይ ግዛቶች በሚያስገቡት ገቢ መጠን በጀት ይመደብላቸዋል። ጎንደር ጠቅላይ ግዛት ለራሱ በጀት ይኖረዋል ምናምን፣ እንደ ሌላ ብሔር act ያደርጋል። በቃ ይሄ ነው። እነዚህ ነገሮች የሚፈጥሩትን አደጋ አፋድን እንድትሟገቱ ነው የምነግራችሁ ያለሁት። ቁጭ ብለን ማየት እንችላለን። እኔ ከዚህ በኋላ አብዛኛውን ስራዬን ጨርሻለሁ በነገራችን ላይ። እሺ ሀይሚ አይቻ 30 ደቂቃ ይሁን አይሁን ብቻ እሺ፣ ሌላም ሰው ስለማስገባ ልጠብቅ እችላለሁ። So ለምንድን ነው እንዲህ የምንለፈልፈው? ጊዜ ተርፎን ነው። እኔ የፖለቲካ career በአማራ ፖለቲካ ውስጥ የአበርክቶዬ የመጨረሻ ዘመኖች ላይ እየደረስኩ ሊሆን ይችላል። በጠቅላይ ግዛት ስትቀጣቀጥ popcorn ገዝተን ቁጭ ብለን ነው የምናይ። ምክንያቱም እኛን የሚመለከት ፖለቲካ ስላልሆነ። ሳይሞቅ ፈልቶብህ አብይ አህመድን አፍርሰኝ ብለህ እኔ እንደዚህ አሁን ራሱ የምናየው ባህሪ በጣም ይቀፋል። አብዛኛውን ነገር አስተምረን ጨርሰናል፣ ተናግረን ጨርሰናል፣ በደንብ አስተምረን ጨርሰናል። ቤቱ moderator የለውም፣ mute የማይደረገው ለዛ ነው። ይሄ ጠቅላይ ግዛት ፖለቲካ internal fragmentation ይፈጥራል። Ethnic unity ያችንን weaken ያደርገዋል። Multiple region ኦች እንዲፈጠሩ ያደርጋል። በትንሹ አራት collective የሆነ የተደራጀ የፖለቲካ ተጽዕኖአችንን political influence ኣችንን ይቀንሳል። Bargaining power ኣችንን ከሌላው ህዝብ ጋር የሚኖረንን ጉልበት bargaining power ያሳሳብናል። ከዛም አልፎ በ ethnic ኡ ውስጥ division ይፈጥራል፣ ይከፋፍለናል። Regional rivalries ይፈጠራሉ። የጠቅላይ ግዛቶቹ ጠበቆች፣ ቄሳሮች ይፈለፈላሉ። ያ ደግሞ በአንድም በሌላ መልኩ rivalries እየፈጠረ ወደ ጦርነት ይወስደናል። በጠቅላይ ግዛቶቹ መሃል ፉክክር ይፈጥራል፣ competition ይፈጥራል፣ conflict ይፈጥራል። Sub regions ናቸው የሚሆኑት። የራሳቸውን ጥቅም frame አድርገው ነው የሚመጡት። አንዱ ከአንዱ ለመብለጥ በሚያደርጉት ግብግብ ተፎካካሪ ሆነው ይመጣሉ። ያ ነገር competing ሲያደርጉ ለ resource ነው compete የሚያደርጉት፣ ለ political representation ተጽዕኖ ለመፍጠር ነው። በብአዴን ውስጥ እንኳን በማንነት የተገደልኩ እያልክ ነው የምታለቅሰው። ጠቅላይ ግዛት ሆነ ስትመጣ ደግሞ more dominate ለማድረግ ትፈልጋለህ። Economical advantage ኦች መውሰድ ትፈልጋለህ።
እነሱ internal conflicts እየፈጠሩ ይመጣሉ። ስለዚህ የአፋድ የጠቅላይ ግዛት ፖለቲካ literally ለአማራው suicidal ነው። በ historical claim ኦች ላይ አሁን ላይ ሁላችንም የምንስማማባቸውን በጠቅላይ ግዛት frame እያደረግናቸው ስንመጣ dispute ይፈጠራል። ሰዎች ኃይለስላሴን አሁን በሚያዩበት መልክ ማየት ያቆማሉ። ሰዎች በላይ ዘለቀን አሁን በሚያዩበት መልክ ማየት ያቆማሉ። ሰዎች አፄ ቴዎድሮስን አሁን በሚያዩበት መልክ ማየት ያቆማሉ። ልክ አሁን አፄ ቴዎድሮስ ለጉራጌ የሚሰጠው ስሜት ምንድን ነው? Okay ጀግና ነው ምናምን ሊልህ ይችላል። ከዛ ወደ ስራው ነው ላጥ የሚለው፣ ጉዳዩ አይደለም። ምክንያቱም አፄ ቴዎድሮስ የእሱ ወገን የእሱ ደም ስላልሆነ ሲፎክርበት ሲሸልልበት ምናምን አታይም። Okay አሪፍ ነው በቃ ሀገር አስጠብቋል፣ ይህ ሰውዬ ጀግና ነበር፣ ግን ስራ አለብኝ እባክህ እኔ እኮ ጉራጌ ነኝ ምናምን ብሎ ነው ላጥ የሚለው። Fact ነው የምነግርህ። አማራውን በጠቅላይ ግዛት ከከፈልከው፣ ጎንደሬ የሚባል ነገር frame እያደረግክ ከመጣህ ምንም ትርጉም ወልቃይት የሚባል ጥያቄን ከትግሬ ጋር ለብቻ ትፋጠጣለህ ሄደህ። ራያ የሚባል ጥያቄን ከትግሬ ጋር ሄደህ ትፋጠጣለህ በወሎ በኩል። ከኦሮሞም ጋር ያለህን የቤት ስራ በታች በኩል ራስህን ችለህ ትሰራለህ። Ethnic ኡን ይፈረክሰዋል። Sub regions ይፈጠራሉ። በዛ ውስጥ አዳዲስ ማንነቶች ይፈጠራሉ። የሚፈጠሩት ማንነቶች local nationalism አቀንቃኝ ይሆናሉ። ያ local nationalism ለስልጣን ይፎካከራል። በዛ ውስጥ economical competition ይፈጠራል። Political representation፣ በፖለቲካ የመወከል competition ይፈጠራል። Internal conflict ኦች ልትቆጣጠራቸው በማትችለው መልኩ ይፈጠራሉ። እንኳን የ territory እና የ boundary በጸበል ምናምን አቡነ ምናምን ነበሩ እዚህ ጋር ያጠምቁ የነበሩት እሳቸው እኮ ጎንደሬ ናቸው፣ አቡነ ምናምን ነበሩ እሳቸው እኮ ጎጃሜ ናቸው ምናምን እያልክ ራስህን በዛ ደረጃ ውስጥህን እንደ ምስጥ ትበለዋለህ ማለት ነው። ይህንን እንናገራለን። Historical facts historical facts መሆን ያቆሙና revisionist ነው የምትሆነው። በአዲሱ ማንነትህ፣ አዲሱ ታማኝ የምትሆንለት ማንነትህ ወለዬነት ስለሆነ፣ አዲሱ ታማኝ የምትሆንለት loyal የምትሆንለት ማንነትህ ጎንደሬነት ስለሆነ historical የሆኑ ነገሮች revise ይደረጋሉ። ለአዲሱ ማንነትህ፣ loyal ለሆንክለት ማንነትህ እንቅፋት የሆነው አማራነት ይዞብህ የመጣትን ትርክት እየጠረግክ ለአዲሱ ማንነትህ ታሪካዊ ነገር መፍጠርና ይሄን አዲስ ማንነት ገናናና unified የሆነ ማንነት አድርገህ ይዘህ መምጣት ስለምትፈልግ ሳትወድ በግድ revisionist ትሆናለህ። ታሪክን መከለስ ትጀምራለህ። ይሄ ነው fact ኡ። መጨረሻ ላይ በታሪክ ልክ እነ እስክንድር በርዕዮተ ዓለማቸው ላይ እንደጻፉት የአክሱም ባለቤት ማን ነው? አማራ። የዳማት ስልጣኔ ማን ነው? አማራ። አንተ ማን የሆንከው? ጎንደር ጠቅላይ ግዛት። አንተ ማን የሆንከው? ሸዋ ጠቅላይ ግዛት። አንተ ማን የሆንከው? ወሎ ጠቅላይ ግዛት፣ ጎጃም ጠቅላይ ግዛት። ታሪክ ያለው ዳማት፣ ዳማት ላይ ታሪክ የሰራው አማራ። ጎንደር ጠቅላይ ግዛት ስትሆን ማነህ አንተ? ጎንደሬ። በአማራነትና በጎንደሬነት፣ በአማራነትና በጎጃሜነት መሃል የማንነት ቀውስ ያጋጥመሃል። Psychological impact አለው። Identity crisis ነው የሚያጋጥመው። ሰዎች ትልቁ broader የሆነው ማንነታቸውን as a political entity lose ሲያደርጉት psychological impact ጭምር አለው። ስለዚህ divisions ይፈጠራሉ፣ በቃ ባጭሩ ማለት ነው። Regional loyalties ይፈጠራሉ። አዳዲስ ለ region ኑ ታማኝ የሆኑ ኃይሎች ይፈጠራሉ። ማንነቱን እስከ መጨረሻ ህቅታ እኔ ወለዬ ነኝ ምናምን የሚል ማህበረሰብ ትፈጥራለህ። ያ ማህበረሰብ አማራነትን አሽቀንጥሮ እየጣለ፣ ምክንያቱም የጋራ መሰባሰቢያ አጀንዳ ስለማይሆን over time regional identities ethnic ማንነትን እየተኩ ይመጣሉ። Over time አሁን ላይመስልህ ይችላል። አሁን ልታሾፍ ትችላለህ ቁጭ ብለህ። Over time የሚሆነው regional identities ethnic ማንነትን replace ያደርጉትና fragmentation ይፈጠራል። መጀመሪያ ላይ ትፍረከረካለህ። Tradition ኑና cultural bond ኡ ጭምር ገደል ነው የሚገባው። እንዲያውም ሸማው የኔ ነው እያልክ መጠባጠብ ትጀምራለህ ማለት ነው። ለ divide and rule ያጋጥመናል። Political manipulation ይካሄድብናል። Shared የሆኑ culture ኦቻችን ላይ መጋጨት እንጀምራለን።
Historical narratives ቅድም ተናግሬያለሁ። Traditions፣ long term የሆነ cultural divergence እየተፈጠረ ይመጣል። እየተረሳሳን አንድ ህዝብ እንደሆንን በታሪክ እንዲሁ ዝም ብሎ በጭምጭምታ የሚሰማ፣ አንድ ወቅት ላይ አማርኛ የሚናገሩ ጎጃምና ጎንደር፣ ሸዋ፣ ወሎ የሚባሉ ህዝቦች ነበሩ። ቁጥራቸው እስከ 60 ሚሊዮን ይደርስ ነበር። እንደ ፓሽቱንና እንደ ኩርድ እርስ በርስ ተዋግተው የኦሮሞ hegemony ቁጭ ብሎ መሳሪያ እየሰጠ አዋግታቸው በቅብጠት ዛሬ ስድስት አገር ተበትነው ይኖራሉ ምናምን የሚል ታሪክ የሚነገርልህ ህዝብ ትሆናለህ። ካልሰማኸኝ ማለት ነው። ግልጽ ነው የምነግርህ። ዛሬ ስነግርህ ሊመርህ ይችላል። ዛሬ አንተ ሁልህም በየአካባቢ ስለተደራጀህ እኔ የምነግርህ እውነትን አትሰማኝም። እኔ ጎንደር ጸረ ጎንደር፣ ጎንደር ትጠላለህ። ሰው እንዴት ራሱን ይጠላል? መሀይም ስለሆናችሁ እንጂ። አማራ ሁን እንዳጠፋ ነው እያልኩ ያለሁት። ክተተው ይሄ የጎንደር ብሔርተኝነትህን ወደ ውስጥ። በግልጽ ነው የምነግርህ። አጥቂ ጎጠኛ ብሔርተኛ ሆነህ መጥተሃል። በአፋድ ውስጥ የምትዘውረው አንተ ነህ። እነ መከታው የአፋድ ሰነድ አይገባቸውም። በዋናነት ይሄ የእስክንድርና የጌታ አስራደ ስራ ነው። በአማራ ፖለቲካ ውስጥ አሁን ትልቁን ሴራ ይዞ የመጣው ጌታ አስራደ ነው። የጎንደር አማራ ውጣና ይህን ታገል እያልኩ ነው። ሳይረፍድ አታሸንፍም። በዚህ ግልጽ ነው የምናገረው። ይህን ግልጽ ነገር ነግሬ ይህን ያህል ደቂቃ አውርቼ ለእኔ ታሪክ ነው እየቀዳው ያለሁት። ይሄ recorded የሆነ ቦታ space ነው። በነገራችን ላይ ታሪክ ነው። ነገ እርስ በርስ ጦርነት ስትጀምር popcorn ይዤ እነዚህን ቪዲዮዎች እየሰማሁ ቁጭ ብዬ ነው ማይህ። ምንም ላረግ ስለማልችል ጥጋብ ድንቁርና ወጥሮህ ስለሆነ በህይወት ተመክሮም በትንሽ በልምድም በትምህርትም ሳይንሳዊ በሆነ መንገድ ምናምን ስንነግር ስለማትሰማ ማለት ነው። ከአቅማችን በላይ ከሆነ ምንም ማድረግ አንችልም። ቁጭ ብለን ነው የምናየው። Ego ነው ወጥሮሃል። ሀሳቡ እውነት መሆኑን ታውቃለህ። የጠቅላይ ግዛት እዝ ፖለቲካ፣ የጠቅላይ ግዛት ፖለቲካ ይዘህ እየመጣህ ነው። ልታዋጋን፣ ልታጫርሰን፣ ማንነታችንን ልታጠፋ፣ shared የሆነ cultural linguistic heritage ምንድን ነው heritage ኣችንን ልታጠፋ፣ rivalry ልትፈጥር በህዝቡ መሃል፣ cultural site ኦች የኔ ነው የኔ ነው ግብ ግብ ልትፈጥር፣ historical figures ኦችን አጨቃጫቂ ልታደርጋቸው፣ institutional ጎንደሬ፣ institutional ሸዋ ሆነህ ልትመጣ። Institutional ወለዬነት ጥፋት ነው። Institutional ጎጃሜነት ምንም ጥቅም የለውም። Institutional አማራነት ብቻ ነው። አሁን ጎጃሜነትን institutionalize አድርገህ፣ ጎንደሬነትን institutionalize አድርገህ፣ ወለየነትን institutionalize አድርገህ፣ ሸዋነትን institutionalize አድርገህ፣ ተቋም ገንብተህ ፖለቲካ ሰርተህ ስትመጣ ሌላ ብሔር ሆነህ ነው የምትመጣው። የተውሶ ቋንቋ አማርኛ ትናገራለህ። ስነ ልቦናህ ግን ሌላ ሆኖ ነው የሚመጣው። የዳማት ምናምን ባለቤት ሆነህ አትመጣም። እነ አፄ ቴዎድሮስ በፈጣሪ ትእዛዝ ምናምን ፈጣሪ ረድቶኝ ህዝቤ በባርነት ውስጥ ገብቶ አባቶቼ ባጠፉ ጊዜ አሁን ግን በፈጣሪ እርዳታ ኦሮሞውን ከአካባቢ አባረርኩት ያለ ከአማራው አካባቢ ነው አፄ ቴዎድሮስ የሚልህ። ጎንደሬ ነኝ ብለህ አፄ ቴዎድሮስን ጎንደሬ ልታደርገው አትችልም። አፄ ቴዎድሮስ ጎንደሬ አይደለም። አፄ ቴዎድሮስ አማራ ነው። የወሎ ላይ አንጎት ድረስ ሄዶ የነበረውን የኦሮሞ ኃይል ነው የቀለበሰው አይደል? አማራ ስለሆነ ማለት ነው። አንተ ግን ጎንደሬ ነህ በጠቅላይ ግዛት ስትመጣ። አፄ ቴዎድሮስ እንኳን ኢትዮጵያ አሌክሳንደሪያና ኢየሩሳሌም ይገብሩልኛል ብሎ የሚያስብ ሰው ነው። በጎንደሬነት ጎንደሬ አድርገው አትመጣም። ምንድን ነው አንድ ስም ነበረ በቴዲ ጦርነት ጊዜ አንድ ዘፈን ተዘፍኖ ነበር፣ ረሳሁትኝና እንደ ከሃዲ ነጠላ ዘቅዝቆ ሰውየውን እየዞረ ያስበላው ምንድን ናቸው የሚባሉት? እስኪ ጻፉልኝ እስኪ። አሁን አማራ ትግል ውስጥ እንደዛ ነው በነገራችን ላይ እየተፈጠረ ያለው የጠቅላይ ግዛት ፖለቲካ፣ የ resource መቀራመት፣ ጦርነት፣ ምናልባት divide and conquer ለሆኑ ለጠላቶቻችን የማጋለጥ፣ localized የሆነ nationality ማንነታችን shelled የሆነ culture ኣችን ይሄ linguistic heritage የማጥፋት አይነት ነገር፣ identity crisis፣ የማንነት ቀውስ ውስጥ መግባት፣ በስነ ልቦና ታሪክ አልባ ህዝብ ሆነን revisionist እንደ አዲስ ታሪክ የምንጽፍ ማህበረሰብ ከማድረግ፣ ማህበረሰቡን አራት ቦታ በትኖ እርስ በርስ competing አድርጎ conflict የመፍጠር፣ sub ማንነቶች ገንግነው መውጣት፣ ቄሳሮች መፈጠር፣ literally ቄሳሮቹ በጥቅም በምናምን ጦርነት መፍጠር፣ internal conflict እንደ domino effect ጣጣ ካለ በቃ ሁሉም እርስ በርሱ የሚዋጋበት አይነት ነገር፣ የሴራ ፖለቲካ በአማራ ፖለቲካ ውስጥ ብርግድ ብሎ የሚመጣበት ነው። Internal fragmentation ይፈጥራል፣ ማንነታችንን ያዳክማል። ከዛ በፊት እንደ ፓሽቱን ከመሆናችን በፊት፣ እንደ ኩርድ ከመሆናችን በፊት፣ እንደ ሱማሌ አንድ አይነት ልሙጥ ቡኒ ህዝብ ሆነ ምናምን በ clan ተከፋፍለ በምንድን ነው የምትጣላው ብትለው የሌለው ግን መሬት ነው የሚያጣለው። ሱማሌ በመሬት ከተዋጋ አንተ በመሬት ትዋጋለህ። ምንም አዲስ ነገር የለውም። እኛ ህዝብ ነን። ሌላው ህዝብ ውስጥ ያለው ተግዳሮት እኛ ውስጥ ይፈጠራል። እኛ ውስጥ ይችን ብዬ ላቁ። እኛ ውስጥ አሁን ፖለቲካ አማራ ውስጥ በሴራ ነው የሚሰራው ብሎ የሚያምን የጌታ አስራደ ቡድን ተፈጥሯል። ለአማራ አይሳሳም። አማራው ላይ ሴራ መስራት ፖለቲካ መስራት ነው ብሎ ያምናል። Automatically ለዚህ መልስ የሚሰጥ የሌላ አካባቢ ደግሞ ተከላካይ ጎጠኝነት ይፈጠራል። ስለዚህ at the end of the day አማራነትን እያፈረስን ነው። እኛ ተናግረናል። እኛ በደንብ ተናግረናል። ከዚህ በላይ የምንነግርህ ነገር የለም። እሳቱን ትሞቀዋለህ። So ዛሬ ምንድን ነው ያደረግነው? የአፋድን ማኒፌስቶ በተወሰነ መልኩ አየነው። የጠቅላይ ግዛቶች ፖለቲካ እንደመጣ፣ የክፍለ ሀገር ፖለቲካ እንደመጣ፣ ግዛቶቹ በምን በምን መስፈርት ነው የሚዋቀሩት፣ የፌዴራላዊት ኢትዮጵያ አባል የሚሆኑት በምን በምን መስፈርት ነው ምናምን የሚለውን አየን። ይህን ያህል ብዙ የሚረባ ነገር የለውም። የፓርቲ ሰነድ ይመስላል። ይሄ የፓርቲ ሰነድ በአጠቃላይ ለሚቀጥለው ዓመት ከአብይ ጋር ለምርጫ ለመቀመጥ ያሰበ አካል የተወዳደረ ይመስላል። I mean የቀረጸው ይመስላል፣ ለውድድር ይመስላል። ሌላኛው ነገር በህገ መንግስት አንጻር አይተነዋል። ለምሳሌ አንቀጽ 8 የክልሉን ስያሜ ያገኘው አካል ጨቋኝ ነው ብሎ አማራውን ጭምር ጨቋኝ ነው፣ ቅማንት፣ አገው ምናምን ጨቁኗል ይላል የአፋድ ሰነድ። እንዲህ እንዲህ አይነት ነገሮች curiosity ለማጫር ነው የዛሬው ነገር። የታፈነ ታፍኖ የሚሸተውን ይሄ በአማራ ፖለቲካ ውስጥ አንድ ታፍኖ በጣም የሚሸት ነገር አለ። እሱን እንደኔ አይነት ሰዎች እየገለጡ ለውይይት ማምጣት መቻል አለባቸው። ነውርህን እንድታፍር ማለት ነው። አሁን አፋድን እየደገፍክ የጠቅላይ ግዛት ፖለቲካን እየደገፍክ አማራን እደግፋለሁ ማለት አትችልም። የጠቅላይ ግዛት ፖለቲካ ጎንደሬነት ነው፣ ሸዋዬነት ነው፣ ወለዬነት ነው፣ ጎጃሜነት ነው። አማራውን መክፈል ነው፣ sub ማንነቶች መፍጠር ነው፣ አዲስ identity መፍጠር ነው። ከአማራነት ውጭ loyal የሆንክለት የምትሞትለት አዲስ ሌላ ማንነት መፍጠር ነው። ይሄ ማንነት በጊዜ ሂደት አማራነትን እያከሰመው ይመጣና እነዚህ ማንነቶች ደግሞ እርስ በርስ competing ሆነው conflict እያደረጉ እርስ በርስ የሚዋጉ ማንነቶች እየሆኑ ይመጣሉ። የ100 ዓመት ነገር አይደለም የምነግርህ፣ በአንድ ዓመት ውስጥ የሚከሰት ነገር ነው የምነግርህ። Already አማራነትን fragile state አድርሰውታል። ጽዩፍ ማንነት እንዲሆን እየተሰራበት ነው። የማያዋጣ ማንነት መስሎ እንዲቀርብ እየተሰራበት ነው። አፋድ በማኒፌስቶ ገጽ 7 3 ቁጥር ላይ አማራ ቅማንትን ምናምን ጨቁኗል ብሎ ጽፏል። በክልሉ ስያሜ ያለው ብሔር ሌሎችን እየጨቆነ ነው ምናምን ብሎ ጽፏል። የአማራን ክልል ህገ መንግስት ስናየው ግን ለአማራው ራሱ recognition አይሰጥም። So የዚህ አካል ጥድፊያ አማራውን ወደ sub ማንነት ከፋፍሎ competing entities አድርጎ ዛሬ ላይ ወጥ የሆነ ማንነት ያለውን በታሪኩም በንጉሳዊ ነገሩም በ Solomonic dynasty ውም በቋንቋውም የ linguistic element ኡ፣ cultural element ኡ፣ ባለባበሱ በምኑ አንድ የሆነውን ማህበረሰብ አራት ቦታ በጣጥሶ በማቆም የአማራ nationalism ን ከውስጥ የመፈርከስ ፖለቲካ ነው እየተሰራ ያለው። ከዚህ በላይ ልናብራራልህ አንችልም። ማስረጃውን ተናግረናል። አሁን የአማራው ብሔርተኛ ማጥቃት ነው መጀመር ያለበት። ይሄ ወንድም ምና አፋድ ጠላት ነው ባጭሩ፣ በቃ አለቀ። እኔ ነግሬሃለሁ።
በወንድሜ ነው እንትና ምናምን በቃ እስክንድርን አትንካ፣ ጌታ አስራደ በዚህ ወጣ ምናምን የጅል ፖለቲካ ነው። ማስረሻ ሰጤ ጠላት ነው። ማስረሻ ሰጤ ጠላት ከሆነ ጌታ አስራደ ጠላት ነው። የጠቅላይ ግዛት ፖለቲካ literally ስትበትነው ማስረሻ ሰጤ ጎጃምን እየመራ የጎጃም ጠቅላይ ግዛት እዝ ሆኖ ይመጣል፣ መሪ ሆኖ ይመጣል። ጌታ አስራደ የጎንደር ጠቅላይ ግዛት እዝ ሆኖ ይመጣል። ጌታ አስራደ ባህር ዳር የኔ ነው ብሎ ያምናል። ያው የጎንደር ጠቅላይ ግዛት እዝ ሰዎች ከነ ምስጋናው አንዷን ጭምር ቁማር ነው ፖለቲካ ምናምን ስላሉ እነ መሳፍንት ባዘዘውም ስለነገሩን ጌታ አስራደ ላስታም ባህር ዳርም የኔ ነው ብሎ ያምናል። ለማስረሻ ነግሮት ይሁን አይሆን አላውቅም። እኛ ደግሞ ሁሉም የአማራ ነው፣ ጸጥ ለጥ ብለህ ትኖራለህ ነው እያልን ያለ ነው። ከተሸነፍንስ? ከተሸነፍን ግን popcorn ይዘን አብረን ቁጭ ነው የምንለው። እኔ ጨርሻለሁ። ሀይሚ ካለህ ለአንተ እድሉን ልስጥህ። አንድ ሁለት ሰው ቀበልና ከዛ እኔ እተኛለሁ። ሀይሚ ካለህ ቀጥል። የተሳሳትኩት ነገር ካለ ነገ ቤት ከፍታችሁ ስትወያዩ ቁጭ ብዬ እሰማለሁ፣ እመጣለሁ እና ግን እንደ አማራ ሰብሰብ ለማለት ሞክሩ። ሀይሚ ካለህ አሁንም እድሉን እሰጣለሁ። እሺ፣ ሀይሚ ያለ አይመስለኝም። ያው ብዙ ሰው ነው request የጠየቀው እና እኔ ነገ ጠዋት ስራ እገባለሁ በጣም ስለደከመኝ ውይይቱን ሌላ ቤት ቀጥሉ። ዋናው ግን ገጽ 7 ገጾቹን ልንገራችሁ እንዳትለፉ ይህን garbage በማንበብ። ገጽ 6 ህገ መንግስት ለመቀየር ያወራል። ገጽ 7 ቁጥር 3 ላይ አማራ ክልሉ በስሙ ስለሚጠራ ሌሎች ብሔሮችን ጨቁኗል ይላል። ከሌላው ጋር ደምሮ ይለናል። ከዛ በኋላ የማንነት ጥያቄዎች እንዴት መመለስ እንችላለን፣ ገጽ 8 መልክዓ ምድር ምናምን ምናምን ብሎ የገለጻቸው ነገሮች አሉ። ገጽ 9 ላይ የተወሰነ 7፣ 8፣ 9፣ ከዛ በኋላ ደግሞ መታችሁ ገጽ 12 በጣም important የሆነው ማንነት ምንድን ነው? ቋንቋን ለምን አስወጡት? ማንነትን ለምን አስወጡት? የጠቅላይ ግዛቶቹ ሲዋቀሩ እንዴት ይዋቀሩ? ለአስተዳደር ምቹ የህዝብ አሰፋፈር፣ የታሪክና ስነ ልቦና፣ መልክዓ ምድር እንደዛ ከሆኑስ በኋላ የበጀት ቀመራቸው ምን ይመስላል ምናምን ነገር ክፍለ ሀገር ይሏቸዋል፣ አንዳንዴ ጠቅላይ ግዛት ይሏቸዋል። So እነዚህ ናቸው ቁልፎቹ። አሁን በአማራ ፖለቲካ ውስጥ አዲስ ፖለቲካ ተወልዷል። ያው ይሄንን እየገፉበት ይመጣሉ። ረቂቅ ነው ያሉት። ስለዚህ አወያይተው ቋሚ ማኒፌስቶ አድርገው ይዘውት ይመጣሉ። እኔ እንግዲህ ምንም አድርጌ አልከፋፈልኩም። አሁን ባስገባህ አትመልስልኝም። ቲማክስ ማን ነው ምናምን የምትለው ምንድን ነው የከፋፈልኩኝ? እኔ ምን ከፋፈልኩኝ? እስኪ ለነገሩ አሁን relax እያደረኩ okay፣ የሌላችሁ ሰዎች ለተወሰነ ሰው መላክ እችላለሁ እንዲደርሳችሁ አድርጉ። ለምሳሌ አሁን ሰኒ ልልክልሽ እችላለሁ፣ ቤቲ ጋር ምናምን እንዲደርሳችሁ እናደርጋለን ማለት ነው። የሌላችሁ ሰዎች fact ነው። አፋዴ የጻፈውን ነገርን ያሉጥልህ እንግዲህ ምን አድርጌ ልሸፍንልህ? ሙሉ እንዳታነቡት ምንም it's waste of time። ገጽ 12፣ ገጽ 7፣ 8፣ 9፣ 12 በቃ አለቀ። ሙሉ አንብቡ። የጤና ፖሊሲ ምናምን ይላል። ጤና ተቃውሶ የተጨፈጨፍክ። ለነገሩ እናንተ ለምርጫ ስለሆነ አሁን በድርድር ስለምትገቡ የምርጫም የምንም ፖሊሲ ብታዘጋጁ እናንተ አልፈርድባችሁም። በተለይ ገጽ 12 ላይ፣ ገጽ 7 ላይ ትልቁ ትኩረታችሁ። እኔ አሁን አፋዴ የጻፈውን ነገር አልውጠው። እኔ ብውጠውና እኮ ህዝባችን አንድ እንዲሆን ምናምን እየዋሸው ብሰራ ምናምን ደስ ይለኝ ነበር። ምን ብዬ ለዋሽልህ? በግልጽ መታል ከፋፋይ ሆነ ምን ላርግህ? Honestly እኔ በጣም ለህዝቤ የማስብ ሰው ነኝ እና የተጻፈ ሰነድ ነው አልኩ እኮ ቲማክስ። ምን ላርገው ሰነዱን? እሺ እኔ ለህዝቤ አንድነት ልስራ፣ ምን ብዬ ልስራ? የተጻፈውን ሰነድ ምን እናርገው? እስኪ ጻፈልኝ። በቃ እንዲያውም አሁን እነ ቲማክስ አንድነት ላይ ስራ ስላሉኝ አሁን እስቲ ሀይሚ እስኪመጣ የአንድነት ፖለቲካ ልስራ። ያው እንደምታውቁት አማራው በጣም በፖለቲካ አንድ የሆነ ማህበረሰብ ነው እና የአማራ ፋኖ አንድ ወጥ የሆነ እዝ ፈጥሮ ብሔርተኝነቱ እየተጋጋለ ምናምን አፋድ የሚባል ድርጅት አልተመረጠም። እነ መሪ ወዳጆን የሚሰድብ አንድም ሰው የለም። ወገኖቻቸውን ሲያከብሩ እንዴት በጣም ያስቀናሉ እና አንድነታችን በጣም የሚያስቀና ነው። አሁን አንድ ሆነን መንግስትን ገጥመን ሱሉልታ ደርሰናል እና በጣም ትልቅ የሆነ አንድነት አለን። ብሔርተኝነታችን ጠንካራ ነው። አማራው በብሔር በምንድን ነው በጠቅላይ ግዛት እና በክፍለ ሀገር መደራጀት አይፈልግም። የአማራ አንድነቱን ጠብቆ ባህሉን ጠብቆ አንድ ሆኖ በቃ እንደ መግነጢስ ምናምን በሚመሩት መሪዎቹ አክብሯቸው እነ እስክንድር የሚባሉ ገናኖች በአማራ ትግል ውስጥ ሆነው አንድ ሆነን ወጥ ሆነን ማንነታችንን አስከብረን ወደ ክብራችን እንመለሳለን። ምና አንድ ለን የጠበቀው ይሄን የሚያክል አይንም ጆሮም የሚያስይድ ሰነድ ጽፈ መተህ ወደ አንድነቱ ስንስራ ብንልስ ምን አድርገን ነው የምንሰራው? ምኑን ከምኑ እንስራው? እስኪ ንገረን። ሰነዱ እንዳልተጻፈ ክደን፣ እያፈረስከን እንዳልሆነ ክደን፣ በቃ ስንፈርስ እንንቃ፣ እንደዛ ነው እያልከን ያለው። እንደው ግን የተማራችሁ ሰዎች ናችሁ እንደዚህ የምትጠይቁን። ይሄ ፖፖ ምናምን የሚባለው እሱ ያው ጉራጌ ነው። ተው፣ እኛ ጉራጌ ነፃ ስንወጣ ክልሉን እንሰጠውና በሰላም ይኖራል ኢትዮጵያዊ ምናምን እያለ እንዲጃጃልም አናረግም እና ለማንኛውም I think productive ሀይሚን እየጠበቅኩት ስለሆነ ነው እንጂ እኔ session ኤን ጨርሻለሁ በነገራችን ላይ። እና እኔ ይኸውላችሁ አንድ ነገር ልንገራችሁ፣ በዚህ ትግል ውስጥ እንዲህ ባደርግ ኖሮ ብዬ የሚጸጽተኝ ነገር የለም። የፕሮፓጋንዳ ቅልበሳ የሰራሁት ከዘመናት የፕሮፓጋንዳ ቅጥቀጣ በኋላ ነው። እንዲያውም ቅድም ቲክቶኬን እንዳጋጣሚ ሳይ January ነው፣ January አይደለም፣ December 2023 24 ብቻ እስክንድር ምናምን ለጣጥፌ መሪዎቻችን ሁሉ ብዬ ለጥፌ ያለው ያን ያህል ማለት ነው። ሁሉንም እንደ መሪ ተቀብለን ታግሰን ምናምን ነውና የክፋት ፖለቲካ ምናምን የለም። ይኸውልህ the only way out አማራነት፣ ሌላ ምንም ፖለቲካ የለኝም። ስመጣም የማወራው ስለ አማራነት ነው። የምተነፍሰው ስለ አማራነት ነው። ብሳሳት እንኳን የምሳሳተው ለአማራነት ስል ነው። ምንም major የሆኑ ስህተቶችም አልሰራም። በጣም well thought የሆኑ ሀሳቦችን አደራጅቼ ነው ይዤ የምመጣው። አንዳንዱን ሰርቀህ ትጠቀመዋለህ፣ አንዳንዱን በግልጽም ትጠቀመዋለህ። ችግር የለውም። አንዳንዱን በታሪክም ምናምን discuss እናደርገዋለን ማለት ነው። ዋናው ህዝባችን ይዳን። ምንም መጥፎ የሆነ ፖለቲካ አልሰራም። ሐቁን ግን ትውጠዋለህ። አሁን የጦርነት ፖለቲካ ይዘህ እየመጣ ነው። በአማራ ትግል ውስጥ አንዱ ለአንዱ የማያስብ እጅግ በጣም ክፉ የሆነ ፖለቲካ እየተፈጠረ ነው። የጠቅላይ ግዛት ፖለቲካ ይዞ ሊጠፋ ነው። Simple እኮ ነገር ነው እየነገርኩ ያለሁት። የጠቅላይ ግዛት ፖለቲካ አዲስ ማንነቶች ይፈጥራል። Logic ኡን ነው እያያያዝኩልህ ያለሁት። ህዝቡ ለእነዚህ አዲስ ማንነቶች loyal መሆን ይጀምራል። አሁን ልክ እኛ ለአማራነት loyal እንደሆን ነው። ስለዚህ አማራነት እየሳሳ ምናምን fragment የሆነ ማንነት ይሆናል። Ethnic unity ያችን divided ይሆናል። እነዚህ sub ማንነቶች loyal የሆኗቸው አካሎች የራሳቸውን መሪ ይፈጥራሉ። እሱ competition ይፈጥራል። ስለዚህ አሁን ያለው አማራ አራት ቦታ ስትፈረክሰው competing የሆነ element ትፈጥራለህ። ያ competing የሆነ ድባብ conflict ይፈጥራል፣ ግጭት ይፈጥራል፣ ጦርነት ማለት ነው። የኢኮኖሚ ግጭቶች፣ የመሬት ቅርምቶች፣ የታሪክ ሽሚያዎች፣ የታሪክ revisionist የመሆን አይነት ነገር፣ ድሮ የኔ ናቸው ብለህ የምታያቸው መሪዎች አሁን አንድ አካባቢ ወስዶ subdivision ውስጥ ምናምን ከቶ በቃ የራሱ ሲያደርጋቸው ምንም እንደሌላ ብሔር ገለልተኛ ሆነ ማየት ትጀምራለህ። So ታሪክ እንደ አዲስ ይጻፋል። Revisionist ትሆናለህ። Identity crisis እያጋጠመህ ይመጣል። የነበረው ትልቁ አማራ ማንነትህን sub ማንነቱ ተክቶ sub ማንነቱ loyal ሆኖ ለዚህ sub regions ሲሰራ ግን ሙሉ ታሪክህ ደግሞ በአማራነት ውስጥ ስለተጻፈ የማንነት ቀውስ ያጋጥመሃል። Over time regional identities አማራዊ ማንነቶችን እየተኩ ይመጣሉ። Fragmented እንሆናለን። Traditional cultural bond ኦቻችን እጅግ በጣም ይዳከማሉ። ይሄ at the end of the day እንትን ነው የሚያደርገው አደለ? ይሄ zero sum game አይነት ነገር ያደርገዋል። ለ political manipulation ያጋልጠናል። ለአንዱ ተቆርቋሪ ነን የሚሉ ኃይሎች ለአንዱ እያገዙ divide and rule አይነት ወይ divide and conquer አይነት ነገር ውስጥ ይከተናል። የባህል ግጭት ይፈጠራል። Disputes፣ ይሄ በ linguistic heritage ኣችን እየተዳከመ ይመጣል። ሀይሚ ተመልሳል አይደል? Simply የነገርኩ ነገር ይሄንን ነው እና ይሄንን ነገ ሰምተህ ምኑ ስህተት እንደሆነ ቁጭ ብለህ ተንትነው። ሀይሚ መቀጠል ትችላለህ። ጨርሻለሁ። አንተ እስክትመጣ ነው የያዝኳቸው።
Okay, thank you። በመጀመሪያ እንደው በጣም ይቅርታ እጠይቃለሁ ትንሽ አስቆየው። Well done ዩሪ፣ በጣም ዛሬ ተገቢ የሆነ explanation ነው። በተለይ ይሄ የእስክንድር ድርጅት ይዞት የመጣው ጸረ አማራ የሆነ ሰዓት አመቻችተህ የዛሬውን topic ብትደግመው እኔ በጣም ደስ ይለኛል። ምክንያቱም ካለው ይሄ ይዘውት የመጡት ሰነድ ነው። ይሄ ማኒፌስቶ አሁን በተደጋጋሚ ባልከው መንገድ ዛሬ ላይ በደንብ clarify ሆኖ መነገር መቻል አለበት። ይሄ ብቻ አይደለም፣ by the way በሳተላይትም ጭምር maybe ይሄ ነገር የሚቀርብበት አጋጣሚ ቢፈጠር ነው። አሁን ታያቸዋለህ። የራሱ ሚዲያ፣ ይሄ group የራሱ ሚዲያ ይዞ መጥቷል። ግልጽ የሆነ ያው መሬት ላይ ያን ያህል 2% የማይሞላ ኃይል ቢኖረውም ሚዲያ ላይ ግን prominent የሆነ ወይ እንዴት ሚዲያውን ለመውረር የመጡበት እየተንደረደሩበት ያለ ፍጥነት በጣም የሚገርም ነው። ዞሮ ዞሮ እኛ ያልነው እስክንድር አንድ ያልዋሽ ነገር ምንድን ነው? እስክንድር ብሔርተኛ እያለ ሲያጭበረብር የነበረው እስክንድር በዚህ ሰነድ እንዲሁ ብሎ እስክንድር እዚህ ጋር ፖለቲካ አራማጅ መሆኑ በጣም ገርም ነው። ያነሳቸው ነጥቦች አንድ እንደው አጽንኦት ሰጥቼ ማለት የምፈልገው አማራው ልክ ጨቋኝ ሁሉ ዝም ብሎ ፈርጆ ማለት ነው። የአማራ ብሔራዊ ክልላዊ መንግስት የሚለውን ህገ መንግስት ከኦሮሚያ ህገ መንግስት ጋር equivalence፣ false equivalence በመፍጠር ልክ ማህበረሰብ እንደተበደለ አድርጎ አህዳዊ መንግስት ጋር ያደረገበት ይዘው የአማራ ክልል ህገ መንግስት practically ህብረ ብሔራዊ አንድነት ህገ መንግስት ነው። ዩሪ፣ I think ኔትወርክ ቀይ ያበራል። ይቻላል። ወንድሞች ይሰማል ተቻለ። ዩሪ ይሰማል?
ቀጥል ሀይሚ፣ ትንሽ ትቆራረጥ ነበር። እስኪ ቀጥል።
እስኪ ቆይ ዩሪ፣ I think maybe አንድ ደቂቃ ከሰጠኝ መውጣት እችላለሁ። I think ጎድጎድ ያለ ቦታ ስለሆንኩ ነው። ልውጣና Just one minute if you don't mind።
እሺ። እሺ፣ no problem፣ ችግር የለውም።
Yeah፣ በጣም መንካት ያለብኝ ነጥብ አለ። I think መነካት ያለበት ነጥብ አለ። በተለይ ካነሳቸውና እዚህ አሁን ይሄ ጠቅላይ ግዛት እሳቤ በጣም አደገኛ ወይ ነው አሁን እስክንድር እየተንደረደረበት ያለ በጣም ማሳየት የምፈልገው point አለ።
እሺ፣ ችግር የለውም።
እንደዚህ ይሰማል? ልሞክር አሁን እድሌ።
አሁን ይሰማል፣ አሁን ይሰማል። ቀጥል።
Okay።
አሁን
እንግዲህ ከተሰማ ለመሄድ ሞክራለሁ ፈጠን ፈጠን እያደረግኩ። ምንድን ነው አሁን ይሄ ጠቅላይ ግዛት እሳቤ በግልጽ አማርኛ ምንድን ነው? አሁን በተለይ especially ስለ ጠቅላይ ግዛት ስታስቡ አሁን ባለው ይሄ በአህፋድ ድርጅት ውስጥ ያለ እሳቤ አራት መሪ ነው። ምን ማለት ነው?
አሁን ለምሳሌ ጌታ አስራደ እሺ የጎንደር መሪ ነኝ ብሏል። ያው ሙሉ ጎንደርን አይወክልም። For the matter ጌታ አስራደ ያው የፋርጣ መሪ ነው የሚያወጣው፣ ፋርጣን ይወክላል። ማስረሻ ሰጤ፣ ምናልባት ማስረሻ ሰጤ completely የጎጃም ህዝብ የለበትም። By the way ማስረሻ ሰጤ ምናልባት ሞሀቤ ደግሞ የሆነች ቀበሌ፣ ከዛ መከታው የሆነች ቀበሌ ይዞ፣ እንግዲህ እነዚህ የአማራ ክልል አራት መሪ ነን። እነዚህ አካላቶች ህዝብን ይወክላሉ አይወክለውም እንተው፣ ያው ታች ያለው ግልጽ የሆነ አካሄድ ስላለ ማለት ነው። እሳቤው ግን የእነዚህ ሰዎች እሳቤ ምንድን ነው? ገብቷል። አሁን አማራ ነኝ ስንል በእኛ በአማራ ብሔርተኛ ዘመነ እኔ አማራ ነኝ ስል፣ የአማራ ብሔርተኛ ነኝ ሲል ዘመነ ካሴ መሪ ሆኖ ቢመጣ ችግር የለብኝም። ሀብቴ ወልዴ መሪ ሆኖ ቢመጣ ችግር የለብኝም። አርበኛ ዋርካው ምሬ ወዳጆ መሪ ሆኖ ቢመጣ ችግር የለብኝም። ፋኖ ኢንጂነር ደሳለኝ መሪ ሆኖ ቢመጣ ችግር የለብኝም። ምንድን ነው ማንነቴ? አማራ ነኝ። ደማዊ ማንነት አለን። ስለዚህ የ political identity ያችን ተመሳሳይ ነው። ርዕዮታችንም አንድ አይነት ነው። የትግል ጥያቄያችንም የተሳሰረ የተጋመደ ጥያቄ ነው ያለን። ምንም የተለየ አካባቢያዊ interest የለም ብዬ ነው የማስበው። ገብቶሃል? እንደ አማራ ነው ጥያቄውን any political agenda፣ ማህበራዊ፣ ኢኮኖሚያዊ፣ socially ማህበረሰባዊ ጉዳዮችን ጥያቄ ስታነሳ የምታነሳው እንደ አማራ ነው። የጥያቄ any political፣ economical፣ social የሆነ አጀንዳ ስታነሳ የህልውና ትግልም እንደ አማራ ነው እያነሳን ያለ ነው። አሁን በእነ እስክንድር ቋንቋ ከሄድን ግን ምን እያለ ነው? በእነሱ ፖለቲካ እንሂድ ከተባለ፣ በእስክንድር ርዕዮተ ዓለም እንሂድ ከተባለ ግን let's say ጣና የጎጃም አማራ ነው ወይስ የጎንደር ነው የሚል፣ አማራ የሚለውን እኔ ነው የጨመርኩበት። ያው በእነሱ ፖለቲካ ጎንደርና ጎጃም ነው። እዚህ ሚዲያ ላይ እንዳሉን ወደ ክፍለ ሀገራዊ እንከፋፍላቸዋለን የሚል ወደ ትንንሽዬ ማንነት የሌለ identity ማለት ነው። ወደ ትንንሽዬ የ political identity እንቀያይራቸዋለን እንዳሉት ጣና የጎጃም ወይስ የጎንደር ወደሚለው ይመጣል። አሁን ይሄ የጌታ አስራደ ግሪሳ የፋርጣ፣ በተለይ ይሄ የፋርጣው ፖለቲከኛ ምን እያለ ነው? ላሊበላ በግልጽ ማለት ነው በድፍረት ላሊበላ የኔ ነች እያለ ነው። ላሊበላ የኔ ነች ብሏል። Indirectly ደግሞ ምን ብሎ ይመጣል? ለምሳሌ ጣና የኔ ነው ሲል በሚዲያም እንዳየ ነው ጣና ሚዲያ ምናምን ብሎ ሲመጡ ጎርጎራ ቲቪ ብሎ ነው ይመጣል። አየው፣ ዩሪ የሚናገረው practical የሆነ ነገር ነው። በተግባር እኔ ላሳይ ስለፈለጉ ነው። ዩሪ እየተናገረ ያለው ፖለቲካ it's ዝም ብሎ ልብ ወለድ ምናምን ከመሰለ it's not፣ አይኑን አፍጥጦ ያለ ነገር ነው። በግልጽ ቋንቋ ባህር ዳር የእኛ ነች የሚለው ይሄ የጌታ አስራደ አቀንቃኝ ቡድን እኔ በአማራ መካከል ድንበር የለም ብዬ ነው የማስበው። Once አማራ አማራ ነህ፣ ድንበር መሆን ያለበት በተለይ ካለው ለምሳሌ ከሱዳን ጋር ድንበራችን የት ነው ነው አማራ ጥያቄ ማንሳት ካለበት፣ ከሲዳማ ጋር ድንበራችን የት ነው ነው፣ ከሌሎች ኢትዮጵያዊ ብሔር ብሔረሰብ ጋር የሚኖረን ድንበር የት ነው ነው እንጂ በአማራ በወንድማማች መካከል እዚህ ድንበር internal interest አማራው የለውም። በተለይ በመሬት ጉዳይ በፍጹም እንደዚህ አይነት ነገር አማራውን ለእርስ በርስ ለመከፋፈል የሚዳርግ ነው። አማራውን ሊያጠፋም የሚችል እሳቤ ነው ብዬ ነው የማምነው፣ በአጽንኦት ማለት ነው። አሁን እነ ጌታ አስራደ ይሄ ሁለተኛው የጩልሌ ፖለቲከኛ ጌታ አስራደ እየሄደበት ያለው ጨዋታ ምንድን ነው? ባህር ዳር የእኛ ነች የሚል እሳቤ ነው። አሁን ከጀርባ ያለው እሳቤ ያ ነው። ላሊበላን ይሄ አሁን እንግዲህ ቅዠት ማለት ነው፣ የፋርጣ ልበለው። እኔ እውነቴ ለመናገር ትምህርት ቤት የተማርኩት ጎንደር ውስጥ ነው። እንግዲህ ዲግሪን፣ የመጀመሪያ ዲግሪን እዛ ጎንደር ስሰራ እኔ የጎንደር አማራን እዛው አብሬ ሁኜ 4 ዓመት it's not simple በደንብ አይቼዋለሁ። እንደዚህ አይነት የሚያነሳ ጎንደር አማራ የለም። ይሄ ቅዠት ነው፣ የማይሆን ህልም ነው። ስለዚህ ይሄ የፋርጣ ፖለቲከኛ ምክንያቱም በጎንደር ስም መቀለድ ስለሌለበት ይሄ የፋርጣ ፖለቲከኛ ወይም ከፍ ካደረግነው ደግሞ የስማዳ ፖለቲከኛ፣ ይሄ የብአዴን የ political elite ምን እያለ ነው ያለ? ላሊበላን፣ ራያን ይሄ የስማዳ አድርጌ፣ የአድዋው እንግዲህ የ political ቁንጮ ስማዳ አድርጌ፣ የስማዳ ግዛት አድርጌ፣ ጣናን የስማዳ ግዛት አድርጌ፣ የጎንደር መባል የለበትም for that matter። ለምን? ሙሉ ጎንደርን ስለማይወክል ማለት ነው። ነግረውናል እኮ ጎንደር ላይ ወደ 98 ወይም I mean 90% የሚሆነውን እነ ሀብቴ ወልዴ ነግረውናል። ይሄንን የጎንደር አውራጃ ሳትይዝ ይሄ የፋርጣ የ political elite ምን እያለ ነው? የብአዴን የ political elite እያለ ነው ያለው ምንድን ነው? ባህር ዳር የኔ ነች የሚል አዲስ የፖለቲካዊ ጥያቄ እየፈጠረለ ነው ማለት ነው። ላሊበላና ራያ የኔ ነው የሚል አዲስ የ political እሳቤ እየፈጠረለ ነው። ስለዚህ ወሎ ጠቅላይ ግዛት የሚለው እሳቤ ደግሞ ምን ብሎ ይመጣል?
ወሎ ጠቅላይ ግዛት ጨጨሆ የአንተ ነው ወይስ የኔ ነው የሚል ጥያቄ ደግሞ ይዞልህ ይመጣል። የወሎ ጠቅላይ ግዛት እሳቤ ነው። እንደዛ አይነቱ ደግሞ ይመጣልሃል። No, no, no፣ ደግሞ ሌላኛ ምናልባት ላሻሽለው ካለ ደግሞ በወሎ ጠቅላይ ግዛት እሳቤ ያለው ደብረ ታቦር የኔ ነው ብሎ ሊመጣልህ ይችላል ማለት ነው። አይ ምናልባት ደግሞ ላሳንሰው ካለ ደግሞ ወደ ጋይንትም ሊወርድ ይችላል። አይ ታች ጋይንት ላድርግልህ ወይስ ላይኛው ጋይንት ላድርግልህ ብሎ ሊመጣ ይችላል ማለት ነው። አየው።